አዎ፣ አንብበውና ያልገባህን ጠይቀኝ።
እሺ፣ በቃ ከ30 ከ29 ልጀምር። ወደ እርሱም ጠቀሰች፣ በአንቀልባም ያለን ሕፃን እንዴት እናናግራለን አሉ ይላል። ከዛ ሕፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍም ሰጥቶኛል፣ ነቢይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለው ሶላትን መስገድ ዘካንም በመስጠት አዞኛል፣ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛም እምቢተኛም አላረገኝም። ሰላምም በእኔ ላይ ነው፣ በተወለድኩ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን። ይህ የመርያም ልጅ ኢሳ ነው፣ ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው። ለአላህ ልጅን መያዝ አይገባም፣ ከጉድለት ሁሉ ጠራ። ነገርን በሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያውም ይሆናል። ኢሳም አለ፣ አላህም ጌታዬ ጌታችሁም ነውና ተገዙት፣ ቀጥተኛ መንገድ ነው ይላል። ይህን የተናገረው ሕፃኑ በአንቀልባ እያለ ነው ወይ? በጣም ግራ ስለገባኝ ነው። ማለት እንደተወለደ ነው በአንቀልባ እያለ ወይስ ካደገ በኋላ? ምክንያቱም ካደገ በኋላ እንዳል ገና እዛው ይህ ህፃን ልጅ ይህ ህፃን እንዴት ይናገራል ነው የሚሉት።
ማሻአላህ ልመልስልህ። ጥሩ ጥያቄ ልመልስልህ። ይሄ ራሱ አንድ ተአምር ነው። ኃያሉ አምላካችን ማለት ነው። እንኳን ህፃን ልጅን ግዑዛን ራሱ ሊያናገር ይችላል። አንተን እንድትናገር ያደረገህ አምላክ ኢሳን ዓለይሂ ሰላም ህፃን እያለ እንዲናገር ያደረገው አይገርምህም? ይገርማል። ይሄ ራሱ ተአምር ነው። ይሄ ራሱ ተአምር ነው። ስለዚህ ኢሳ ዓለይሂ ሰላም ገና ታቅፎ እያለ፣ በእናቱ አንቀልባ ታቅፎ እያለ ተናገረ ብሎ ተናገረ። እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል ብሎ ተናገረ። በዚህ የተናገረው ግሬት ኢትዮጵያ አድጎ አይደለም፣ ገና ተወልዶ ነው። ተወልዶ ማርያም ወደ ህዝቦቹ ይዛው ሄደች። አስበሃል? ተወልዶ ገና ከዛ ይዛው ከሄደች በኋላ ማለት ነው ምን አለ? እኔ የአላህ ባሪያ ነኝ አለ ማለት ነው።
ባልሳሳት የቀናት ወይ ምናምን ህፃን ይመስለኛል።
አዎ፣ ወዲያው ነው ተወልዶ።
አዎ፣ okay፣ እሺ።
ሌላ የተናገረ ህፃን ልጅ እኮ አለ። እስኪ ሌላ የተናገረ ህፃን ልጅ እንዳለ ሱረቱ ዩሱፍ ላይ አለ፣ ቁርአን ላይ የተናገረ ህፃን ልጅ።
ከዛ እድገቱም እንደዚሁ ይፈጥናል ነው ወይስ እንዴት ነው?
ይፈጥናል ሳይሆን አምላካችን በኢሳ ዓለይሂ ሰላም ተአምር ሰራ። ተአምር ባዘ ምንድነው ከተባለ፣ አማርኛው ምንድነው ከተባለ ከሰዎች ከተፈጥሮ ወጣ ያለ ነገር ማለት ነው አይደለ? ህፃን ልጅ መቼም አይናገርም። ህፃን ልጅ አይናገርም። ስለዚህ አምላካችን ያንን ህፃን ልጅ እንዲናገር በማድረግ ተአምር ሰራ። አየህ፣ የኢሳ ተአምር የጀመረው ገና ሲወለድ ነው። አየህ አይደለ? ቁርአን ላይ ያለው ኢሳ ዓለይሂ ሰላም የአላህ ሰላም በሳቸው ላይ ይሁን። ነብዩ ኢየሱስ ተአምር የጀመረው መቼ ነው ከተባለ ገና አንቀልባ እያለ አንቀልባ ተናገረ ብሎ ተናገረ። እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል ብሎ ተናገረ። አየህ፣ ይሄ ራሱ የአላህ ነገር ለምን ከተባለ ተአምር ነው። ይሄ ራሱ ላሳይ ተአምር እንደሆነ ተመልከት። እዚህ ጋር ቆይ፣ እዛው እንመልከት። የት ነበረ? ተአምር እንደሆነ ይገልጸዋል። Okay፣ قال كذلك قال ربه علي። እሺ፣ አይዋ ተመልከት፣ እንደዚህ ይላል። አላትም ተናጋሪው መልአኩ ነው። ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው ለሰዎች ተአምር። አየህ አይደለ? እዛ ቁጥር 1 ላይ ተአምር ከእኛ ችሮታ ልናደርገው ይህን ሰራን አለ። ስለዚህ ተአምር ነው ይሄ ራሱ። አየህ አይደለ? እና ተአምሩ ከዚህ ይጀምራል። ግልጽ ነው።
አዎ፣ ግልጽ ነው፣ ግልጽ ነው። በጣም እያነበብኩ ሁሌ ግራ ገብቶኝ ነበርና
እዚህ ላይ ሀሳብ ውስጥ ልጨምርለት።
ሌላ meaning ያለው የሆነ ጊዜ ስናወራ ስለነበረ የሆነ ሀዲስ ላይ ከአንተ ጋር ረስተ ነው እንጂ አመት ምናምን ይሆነዋል። እዛ ላይ ትንሽ በትርጉም ከእንግሊዝኛው ወደ translate ሲደረግ ወደ አማርኛው ትንሽ ያተረጓጎም ችግር አለው ብለኸኝ ስለነበረ maybe እንደዛ ይሆን እንዲ አማርኛ ትርጉም ስለሆነ የሚል ነበረ። ተአምር መሆኑን አሁን አረጋግጫለሁ ማለት ነው።
እሺ፣ አብዱልከሪም የጨምርልህ፣ እኔም የምጨምርልህ ነገር አለ። ቀጥል አብዱልከሪም።
Okay።
ተቆራረጠ። I think ይሰማችኋል?
አይ፣ በደንብ ይሰማል። ቀጥል።
አዎ፣ ይሰማል።
ይሰማል ድምጼ? አሁን ይሰማል?
ይሰማል። አዎ።
አዎ፣ እኔ እዚህ ጋር ማንሳት የፈለግኩት እሷ እኮ ሲጀመር ተአምር ብቻ ሳይሆን necessary ተአምር ነው ሲጀመር፣ ግዴታ necessary ተአምር ነው ይሄ part። ምክንያቱም በጭራሽ አይቀበሏትም ነበር ልጁን፣ ገባ? በጭራሽ አይቀበሏትም ነበር። አሁን ይሄ ከመነሻው አንተ አሁን የሆነ ሰው መጥቶ አይ እኔ በቃ በተአምር ተወለደ ይሄ ልጅ ምናምን ብለህ ብድግ ብለህ ልትመጣ አትችልም። አንደኛ በጣም serious የሆነ ህግ ነው ያለው እዛ ቦታ ላይ። እዛ ቦታ እሷ ያሏትን ነገር እዛው ላይ ምናልባት screen ላይ ክፈተው። እዛ ላይ ገና ስትመጣ ምንድን ነው ያሏት? እዛ ላይ ምናልባት screen ላይ ክፈትለት እስቲ።
ገና ስትመጣ የአይሁዶች reaction ምን ነበረ እዛ ቦታ ላይ? ጭራሽ ማን አንተ ትቀበል ነበር?
ቁጥሩን ንገረኝ።
የሆነች ሴት ለምሳሌ እህትህ ብለን እንውሰድና እርጉዝ ሆና መጣ፣ ልጅ ይዛ መጣችልህ። እንዴት ሆነ ትቀበላለህ አንተ? Just randomly? ምክንያቱም እዛ ቦታ ላይ necessary ነው ተአምሩ። ዝም ብሎ እንደ ቀልድ የመጣ ሳይሆን ክርስትና በዚህ ይወድቃል። ለምሳሌ አይሁዶች እዛ ቦታ ላይ አይናገርም። አሁን እንዴት jump አምላካችን አላህ ትክክለኛ ታሪኩን ከመጀመሪያው ጀምሮ የተረከልን እንደሆነ የምታውቀው በዚህ ነው። እያንዳንዱን ነገር ማለት ነው። ገና ሲጀመር ቁጥር فأتت به قومها تحمله አለና قالوا يا مريم لقد جئت شيئا فريا ነው ያሏት። መርየም ሆይ ከባድ ነገር በእርግጥ ሰራሽ። በቃ እንዴት እንደዚህ አይነት ነገር ሰሪያለሽ ነገር ብሎ ነው የጀመረው። ከባድ ነገርን ሰራሽ። يا أخت هارون ما كان أبوك امرأ سوء وما كان أمك بغيا። የሃሩን እህት ሆይ አባትሽ መጥፎ አልነበረም፣ እናትሽም አመንዝራ አልነበረችም። በቃ ምን እየሆነ ነገር ነው እነሱ ገባ። በቃ መቼ ማንም አያምንም በዚህ ጉዳይ ላይ። ይሄ ጉዳይ ላይ ተአምር ካልሰራህ በቃ ይገለዋታል ቀጥታ። ይህ ማስረጃ ከፈለክ የትም ሳትሄድ ያው አጠገባቸው ያለው መጽሐፍ መጠቀም ትችላለህ። ዘሌዋውያን ምዕራፍ 20 ቁጥር 10 ብታይ ማንም ሰው ከሌላኛው ሰው ሚስት ወይም ደግሞ ከባልንጀራው ሚስት whatever ቢያመነዝር አመንዝራውንም አመንዝራዊቱም ፈጽሞ ይገደሉ ነው። በቃ serious law ነው ያለው። ትሞታለህ ቀጥታ ማለት ነው። ስለዚህ ልጁ እዛ ቦታ ላይ فأشارت إليه አለ። እሷ ወደ እሱ አሳየች፣ ወደ ህፃኑ። قالوا كيف نكلم من كان في المهد صبيا፣ እንዲህ በአንቀላፋ ያለን ህፃን ልጅ እንዴት ነው የምናናግረው አለ። ከዛ ልጁ ነው قال إني عبد الله آتاني الكتاب وجعلني نبيا አለ። ልጁ ማውራት ጀመረው። እቺ part ባትኖር ኖሮ በማርያም ተወግራ ነበር በሰት። ክርስትና ላይ ብትሄድ ይህን ታሪክ አታገኘው። ምክንያቱም ያስታወሱትን ነው የሚጽፉት እነሱ almost ከብዙ ዓመታት በኋላ። ለምሳሌ ማቴዎስን ብትወስድ ከበርካታ፣ ዮሐንስን ብትወስድ 90 እስከ 110 AD ማለት almost ኢየሱስ ከጠፋ 50 ዓመት በኋላ ነገር ስለሆነ አያስታውሱትም እነሱ። አምላካችን አላህ ግን የሩቅ አዋቂ ስለሆነ እያንዳንዱን part ነው ያስረዳን። አንተም ብትሆን የሆነች ሴት እህት እርጉዝ ሆና ልጅ ይዛ ብትመጣብህ ትቀበላለህ? Just randomly out of nowhere መጣ ልጁ ብትል አትቀበልም። ማናችንም አንቀበልም። ግን አምላካችን አላህ ልጁን በዚህ መልኩ አትርፎታል። ለዛ ልጁን ያወራው necessary ነው። ይሄኛው ግዴታ necessary ነው፣ ማውራት ነበረበት እዚህ ቦታ ላይ። ባያወራ በጭራሽ አይተርፉም ነበረ፣ እሷም አተርፍም ነበር። አምላካችን አላህ በዚህ መልኩ ነው ያተረፋት። ስለዚህ ተአምሩ ኢምራን እንደነገረ በደንብ ግልጽ አድርጎ ነግሯል። ተአምር ነው ግን በጣም necessary የሆነ ተአምር ነው። አሁን ክርስቲያኖችን ገልበጥ አድርገን የምንጠይቃቸው ማርያም እንዴት ከመንፈስ ቅዱስ ጸንሳ ተገኘች ተብሎ እንዴት አይሁዶች እጃቸውን አጣጥፈው ዝም ብሎ አዩዋት? እንዴት ዝም አሉ ታውቃለህ? እዛው ታሪክ ላይ ካየ ሌላ ታሪክ ያነሳሉ። የሆነ ሴት አመነዘረች ምናምን ተብሎ ከበዋት ሙሴ በሕጋችን ወገሯት ነው የሚለው ምናምን እያሉ ሲናገሩ ነበር። አይሁዶች በጣም serious ናቸው። እንዴት ዝም አሏት? እባክህ ማርያም እንደዚህ ልጅ ይዛ መጣ መቼም ሊሆን አይችልም። ለዛ ነው አምላካችን አላህ በግልጽ ከተአምር ጋር አድርጎ ሰዎች በቃ ልጁ እንደሚያወራ ቀድሞ ነግሯታል። ከዛ እሷ እንደነገራት አሳየች ማለት ነው። ስለዚህ ይሄ ተአምር አላስፈላጊ ተአምር ሳይሆን ከተአምራቶቹ እንደውም one of the best ብለው ሰዱ። በቃ the best ተአምር እዚህ ጋር አይተርፉም ነበረ፣ በጭራሽ አይተርፉም ነበረ። ግን አምላካችን አላህ የፈለገውም በፈለገው መልኩ ያተርፋል። ለዛ ሱረቱል በቀራ ምዕራፍ 2 ቁጥር 87 ላይ وآتينا عيسى ابن مريم البينات وأيدناه بروح القدس ካለ በኋላ ግልጽ የሆነ ተአምራትን እንደሰጠውም ይናገራል። ስለዚህ በተአምር ነው። ኢምራን በደንብ አብራርቶልሃል አይደል? ኢምራን የቀረ part ካለ ቀጥልለት።
አይ፣ እዚህ ጋር ለመጨመር ያክል ራሱ ተአምሩ ባይሰራ እኮ አይሁዳውያን ጥፋት የለባቸው ማለት ነው። እሱን ነብይ አድርጎ ባይቀበሉ ራሱ ጥፋት የለባቸው፣ የዝሙተኛ ልጅ ብሎ ሊቀበሉ ማለት ነው። ደግሞ እንደምናውቀው ነቢያት ዘራቸው የተከበረ፣ ነቢያት የዝሙተኛ ዘር አይደሉም በጣም አይደለ። ስለዚህ ይሄ ተአምር ባይሰራ አይሁዳውያን ጥፋት የለባቸውም ዝሙተኛ አድርጎ መቀበሉ። በክርስትና ምሳሌ ዝሙተኛ አድርጎ አይደለ ጥፋት የለባቸውም ማለት ነው። ለምን? አያውቁም ማለት ነው። Okay፣ ግን አምላካችን ኢሳ ዓለይሂ ሰላም ለመጠበቅ ይሄን ተአምር ሰራ። ይሄ ተአምር በመፈጠሩ አይሁዳውያን ኢየሱስን ዝሙተኛ ብሎ አልጠቀሱትም ማለት ነው። ይሄን ይመስላል። ግሬት ኢትዮጵያ ተመልሶልሃል?
ተመልሶልኛል። አሪፍ ነው በጣም።
Okay፣ ሌላ ጥያቄ አለ?
ሌላ የዘንባባይቱን ግንድ ወደ አንቺ ወዝውዣት በአንቺ ላይ የበሰለን የቴምር እሸት ታረግፍልሻለች። ብይም ጠጪም ተደሰችም። እኔ ለአራህማን ዝምታን ተስያለው፣ ዛሬም ሰውን በፍጹም አላነጋግርም በይ ያለው ጅብሪል ይመስለኛል።
አንቀጹን ከፍተን እንመልከተው።
ቁጥር 25 ላይ።
ቁጥር 25 ላይ ከቁጥር 22 ከ24 እንጀምረውና ያው መላኩ ቆይ አንዴ literally የተናገረው ማን እንደሆነ ማየት ይሄ ሱረቱ ፉሲለት ነው። ሱረቱ መርየም ቁጥር 25።
መላኩን ያላት ያው just ቁጥር 24 ላይ ያለውን እኮ فناداها من تحتها የሚለውን ማለት ነው።
ያው እንመልከተው።
ቁጥር 24ን ተመልከተው። ከበታቿም እንዲህ ሲል ጠራት፣ አትዘኚ፣ ጌታሽ ከበታችሽ ትንሽን ወንዝ አድርጓል። ስለዚህ እየተናገረ ያለ አካል አለ። ጌታሽ ያ ደግሞ የሚናገር አካል አካሉ ማነው ከተባለ መልአክ እንደሆነ ጥርጣሬ የለውም። ግን እዚህ ጋር የፈለግኩት መሰለ ግሬት ኢትዮጵያ መልአኩ የአምላክ ቃል ሊናገር ይችላል ነው። አይተህ ከሆነ ቀጥሎ ወሁዚ እያለ የሚናገሩ ነገሮች አሉ። እሱን ቃል ከአምላክ ሰምቶ ሊናገር ይችላል። ይሄ ደግሞ ምንም ችግር የለውም። ለምን አምላክ በመልአክ ቁርአን ምሳሌ ቁርአን የወረደው በመልአኩ አማካኝነት አይደለ? ስለዚህ ይህ መልእክት የመጣው የአምላክ ቃል ሆኖ በመልአኩ ሊመጣ ይችላል የሚለውን ለመግለጽ ነው።
አዎ፣ እዚህ ጋር ጥያቄው የጅብሪል መሆኑ አለመሆኑ ሳይሆን የፈለግኩት ዘንባባ ተአምር ነው። እዚህ ጋር አሁን የተገለጠው ዘንባባይቱም ግንድ ወደ አንቺ ወዝውዣት ይላል። በአንቺም ላይ የበሰለን የቴምር እሸት ታረግፍልሻለች። ዘንባባ ቴምር አያፈራም መቼስ። እሷን ነው ጥያቄ ለመጠየቅ የፈለግኩት። እሰማለሁ ወይስ ወጣው?
ድምጽ ይሰማል ወይስ የሱ ነው?
ኢምሩ አንተ።
አብዱልከሪም የሱ ነው ወይስ ከማን ነው?
እሱ ነው፣ ከልጁ ነው። አንተ ትሰማለህ።
ሁለቱም አልጠፉ።
እኔ አልሰማም።
አሁን መታል።
ላይ ይሰማል። የልጁ ይሰማል፣ የእናንተ ነው የማይሰማው።
Okay፣ እስቲ አሁን ግሬት ኢትዮጵያ ካለ
ኢምሩ እሺ ኢምሩ፣ ጥያቄ ምንድን ነው? ዘንባባይቱ ግንድ ወደ አንቺ ወዝውዣት ይላል። በአንቺ ላይም የበሰለ የቴምር እሸት ታረግፍልሻለችና ብሎ ብይም ጠጪም ተደሰችም ይላል እና ዘንባባ የቴምር እሸት ነው ወይስ ዘንባባ የሚባል ቴምር አለ ነው ጥያቄ።
Okay፣ ዘንባባ ዛፉ ነው። እሺ፣ ዛፉ ዘንባባ ሊባል ይችላል በአማርኛ፣ ነኽል ይለዋል በአረብኛ። ነኽል ማለት የቴምር ዛፍ ማለት ነው። እሺ፣ በአረበኛ ነኽል ይለዋል። ነኽል ማለት በአረበኛ ልንገርህ እኮ አንዴ። አሁን ምሳሌ በአማርኛ ተምር ተምር ነው አይደለ? በአረበኛ ግን ዛፉ ነኽል ይባላል። ፍሬው ተምር ይባላል። ይሄ ያልበሰለው ደግሞ ዒነብ ይባላል። አየህ አይደለ? ሁሉም ስም አለው። ዘቢብ ይባላል። አየህ አይደለ? ስለዚህ እዚህ ጋር ነኽል የተባለው ዛፉ ነው። ዛፉ ይሄ ግንዱ ነኽል ተብሏል። የሚያርፈው ምንድነው ከተባለ ሩጠበን ጀንያ አለ። Okay፣ تساقط عليك፣ ያ ዛፉ አንቺ ላይ የበሰለ ቴምርን ይጥልልሻል። ስለዚህ ምን አደረገች ማርያም? ዛፉን መታች። ዛፉን ስትመታው ምን ረገፈላት? ከላይ ረገፈላት። ቴምር ማለት የበሰለ ቴምር ረገፈላት። ከዛ እሱን በላች ማለት ነው።
አረብኛው ከጎን ያለውን ማንበብ ስለማልችል የዘንባባውን አይልም አይደለ?
ነኽል ነኽል ነው የሚለው። ነኽል የሚል ቃል የተጠቀመው።
Okay፣ እሱን ነው።
ነኽል ማለት በአረበኛ፣ ነኽል ማለት በአረበኛ የቴምር ዛፍ ማለት ነው። ግን ወደ አማርኛ ሲመጣ literally አይገኝም። ለምን? ቋንቋ እንደምታውቅ ቋንቋ ያጥራል። አማርኛ ትንሽ ቋንቋ፣ አረበኛ ሰፊ ቋንቋ አይደለ? ነኽል የሚለው በአማርኛ የለም። የቴምር ዛፍ በአማርኛ ታውቃለህ? ስሙ ምንድን ነው? የቴምር ዛፍ።
የምን?
የቴምር ዛፍ በአማርኛ።
እኔ የቴምር ዛፍ ሀረጉን ነው የማውቀው።
አይ፣ ቴምር እኮ ዛፍ አለው። ረጅም እኮ ነው።
እሱን አላውቀውም። ለዛ ነው።
አየህ አይደል? በአማርኛ የለውም፣ ራሱ ስም የለውም። ቴምር ነው የሚባለው። በቃ ቴምር ቴምር ነው።
የለውም።
ግን በአረበኛ ፍሬው ቴምር ይባላል። ያልበሰለው ደግሞ ዘቢብ ይባላል። ዛፉ ደግሞ ነኽል ይባላል። አየህ፣ ሁሉም ስም አላቸው።
ስም አላቸው።
ለዛ ነው። ስለዚህ ዘንባባ የተረጎሙት እንዲገባህ ነው። እሺ፣ አሁን ቴምር ብሎ እዚህ ጋር አይገባህም ነበረ፣ ግን አማርኛ እንዲገባ ዘንባባ ብሎ አስቀመጡ። ዘንባባ የተባለው የቴምሩን ዛፍ ተፈልጎበት ነው። እሺ።
እሺ።
ተመለሰልህ?
ተመልሶልኛል። በጣም ነው የማመሰግነው። ነገ የጻፍኳቸውን ስላላገኘሁኝ ነው አንዳንድ ሳነባቸው ያልገቡኝን የጠየኩ። ነገ በደንብ ተዘጋጅቼ እዚሁ ካላችሁ እንገናኛለን።
ኢንሻአላህ አላህ ሂዳያ ይስጥህ። በደንብ በርታ። እሺ፣ ከጎንህ ነን እኛ።
አሜን አሜን። እሺ።
እሺ፣ እናመሰግናለን።
ሰላም ሁኑልኝ።
መልካም ምሽት ይሁንልህ። እሺ፣ ለአንተ መልካም ምሽት። ዱዓ አድርጉለት ሁላችሁም። አላህ ሂዳያ ይስጥህ። ቀጥሉ ወንድም አብዱልከሪም እዚህ ጋር ሀሳብ ካለ አሁኑ ላይ ሀሳብ ስጥ ኢንሻአላህ። ጥያቄ ያለው ካለ ደግሞ comment ላይ አንድ ቁጥር ይጻፍ። ሙስሊም ክርስቲያን ጥያቄ ያለው ካለ አንድ ቁጥር ጻፉ። ገብቶ መመለስ ይችላል፣ መጠየቅ ይችላሉ። ቀጥል አብዱልከሪም።
አይ፣ እዚህ ጋር አይ በደንብ አብራርተዋል። ምናልባት ሌላ ሀሳብ ያለው ወይም ጥያቄ ያለው ሰው ቢገባ ይሻላል። ክርስቲያኖች ሁላችሁ መግባት ትችላላችሁ። ደስ ያላችሁን ርዕስ ማንሳት ትችላላችሁ ከገባችሁ። ክርስቲያኖች ጥያቄ መልሳለሁ ካላችሁም የቅድሙ ብቻ አይደለም ሌላም።
ትክክል። ዛሬ ኸሚስ ስለሆነ የትኛውም ነገር ላይ ጥያቄ እንቀበላለን። እሺ፣ ሰንደል ነኝ። Account ሽ private ነው፣ guest ላኪ።
ጥያቄ ያለው ካለ አንድ ቁጥር ጻፉ። እሺ፣ ሙስሊም ክርስቲያን፣ የትኛውም አካል እንቀበላለን። ጥያቄ ያለው comment ላይ ብቻ አንድ ቁጥር ጻፉ። እሺ፣ ሰንደል ነኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናቸው? ደህና ናቸው?
አላህ እንደ ሰላም ነሽ?
ደህና ነኝ አልሐምዱሊላህ። እና ጥያቄ አለኝ እስኪ መልሱልኝ።
ጠይቂ እኽቲ፣ ኢንሻአላህ የምናውቀው ከሆነ እንመልሳለን።
እሺ ኢንሻአላህ። እና ክርስቲያኖች አንዳንድ ጊዜ ሃይማኖታችሁ ምንድን ነው ስንላቸው እኛን ተውና በቁርአን ራሱ አላህ ክርስቲያኖች ሃይማኖት እንዳለን ይመሰክርልናል አሉ። እና አላህ ሱብሓነሁ ወተዓላ እንደሚሉት ነው ወይስ ሃይማኖት ስላላቸው ነው ያላቸው አላህ?
የት ነው አላህ ቁርአን ላይ ክርስትና በሃይማኖት አለ አሉ ማስረጃ ያመጡት?
ላ፣ እነሱ ነው የሚሉት፣ ነሳራ ስለሚላቸው ነው። ላ
አሃ።
ያው በአማርኛ ስትርጎም ክርስቲያኖች
ነሳራ ብሎ መገለጻቸው። እሺ።
አይዋ።
እሺ፣ መጀመሪያ ሃይማኖት አምላክ ዘንድ ተቀባይነት አለው።
የኔ ጥያቄ
አሁን በደንብ ተረድቼሻለሁ። ኢንሻአላህ ተረድቼሻለሁ። እሺ፣ መጀመሪያ መሰለሽ አምላክ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። ሱረቱ አሊ ኢምራን ቁጥር 19 ተመልከቺ፣ እንደዚህ ይላል፣ አላህ ዘንድ የተወደደ ሃይማኖት እስልምና ብቻ ነው። አራት ነጥብ፣ አንድ ሁለት ሶስት አራት፣ አራት ነጥብ ዘጋን። ስለዚህ አላህ ዘንድ ተቀባይነት ያለው ሃይማኖት ምንድነው ከተባለ እስልምና ብቻ ነው። እስልምና ማን የመረጠው ስንል ደግሞ ማን ነው ከተባለ ተመልከቱ። አምላክ እንደ ሱረቱል ማኢዳ ተናጋሪ አምላክ ነው። እንደዚህ አለ፣ ለእናንተ ከኢስላም በኩል ከሃይማኖት ወደድኩኝ አለ። ምን አለ? ለእናንተ እስላምን ከሃይማኖት በኩል ወደድኩኝ። ሰማያትና ምድር የፈጠረው አምላክ እንደዚህ አለ። ስለዚህ እስልምና የመረጠው ማን ነው? አምላክ ነው። ከእስልምና ውጭ ሌላ ሃይማኖት ተቀባይነት የለውም። ይሄን ካየን ወደ ክርስትና እንምጣ። ወደ ክርስትና አንዴ፣ ወደ ክርስትና ስንመጣ እንደዚህ ይላል። ወቃለት የሁድ የሚል እሱ ላሳያችሁ። መጀመሪያ ተውሂድ አንዴ በማስረጃ እንዲሆንላችሁ ተውሂድ ንክፈት። ይህን ሁላ ብናየው በጣም ደስ ይለኝ ነበር፣ ግን ይረዝምባችኋል። ዋና ሀሳቡን ብቻ ላሳያችሁና ይበቃል እንጂ ሁላ መታየት ነበረበት። ቁርአን ላይ ቃል በቃል አስቀምጧል። قل بل ملة إبراهيم حنيفا ብሎ አስቀምጧል። እንዴ እንዴ፣ እስከዛው ሀሳቡን ልንገራችሁ። እንደዚህ ይላል፣ ክርስቲያን ወይም አይሁድ ሁኑ ትድናላችሁ አሉ። قل بل ملة إبراهيم حنيفا አለ። አይ የአብርሃም መንገድ ተከተል በላቸው ብሎ ራሱ አምላካችን ይናገራል። አይዋ፣ ሱረቱል በቀራ ቁጥር 135 ተመልከቱ። አይሁድን ወይም ክርስቲያን ሁኑ ቅኑን መንገድ ትመራላችሁ አሉ። አይሁድ ወይም ክርስቲያን ሁኑ ተመልከቱ። وقالوا كونوا هودا أو نصارى፣ ክርስቲያን ወይም አይሁድ ሁኑ አሉ። አይደለም አለ። የኢብራሂም ሃይማኖት ቀጥተኛ ሲሆን እንከተላለን፣ ከአጋሪዎችም አልነበረም። የማን ሃይማኖት? የኢብራሂምን ሃይማኖት አለ። ስለዚህ አይሁድም ክርስቲያን የሚባል ነገር በተአምር በእምነት ደረጃ የለም ነው። እሺ ታዲያ ምንድን ነው አይሁድ ማለት ወይም ክርስቲያን ማለት የሚል ነገር ከተነሳ በጥንት ጊዜ የኢሳ ረዳቶች ነሳራ ይባሉ ነበር። ነሳራ ትርጉም ምንድነው ከተባለ الذين نصروا عيسى፣ እነዚያ ኢሳን የደገፉ ኢሳን የረዱ ነሳራ ይባላሉ። ይሄ ስም ደግሞ ለእነሱ ሲጠጋ አሁን ድረስ ነሳራ ተብሎ ይጠራሉ። ግን መጀመሪያ የነበሩት እነማን ናቸው ከተባሉ ሐዋርያቶቹ የኢየሱስ ደጋፊ የነበሩት የኢየሱስ ረጂ የነበሩት ምን ተብሎ ይጠራሉ? ነሳራ። ነሳራ ትርጉም ምንድነው ከተባለ الذين نصروا عيسى፣ እነዚያ ከኢሳ ጎን ቆመው ኢሳን የረዱ። ስለዚህ ነሳራ የሚለው ቃል ከዚህ ነው የመጣ። ከዛ በኋላ ክርስቲያኖች ይሄን ቃል ከጊዜ በኋላ መጠቀም ጀመሩ። አሁን ድረስ ነሳራን እያሉ እየጨመሩ እየበረዙ መጡ ማለት። ለዛ ነው አምላክ ቁርአን ላይ አይሁድም ክርስቲያን ሁኑ ብሎ ወይም ደግሞ ነሳራ ብሎ ያስቀምጠው። ነሳራ አረበኛው ነሳራ ብሎ ያስቀምጠዋል። እዚህ ጋር ደግሞ አይሁድ የሁድ ብሎ ሁድ ብሎ ያስቀምጠዋል ማለት ነውና ነሳራ የሚባል እምነት የለም። ነገር ግን ሰዎቹ ኢሳን በመርዳታቸው ምን የሚል ስያሜ ያገኙ? ነሳራ ተባሉ። ምሳሌ የነቢዩ ተከታዮች የነቢዩ ባልደረባ ሰሃባ ተባለ። ሰሃባ የተባሉት ምንድነው ከተባለ የነብዩ ደጋፊ በመሆናቸው የነብዩ ረዳት በመሆናቸው አይደለ። ግን ሰሃባ የሚባል እምነት በተአምር የለም። ሰሃባ የሚባል እምነት አለ እንዴ? ሰንደል ሰሃባ የሚባል እምነት ታውቂያለሽ? የለም። አይሽ አይደለ? ይሄ ነው በቃ። የነብዩ ተከታይ ሰሃባ ይባላሉ። የኢሳ ደግሞ ሐዋርያ ወይም ደግሞ ነሳራ። ነሳራ ምንድነው? ደጋፊ ማለት ነው፣ ረጂ ማለት ነው። ይሄን አየን። እሺ ወደ አይሁድ እንምጣ። አይሁድ እንደሚለው ከተባለ الذين تهودوا ይባላል። እነዚያ መነኩሴ ወይም ደግሞ ራሳቸውን አግሎ ለአምላክ የሰጡ ይባላሉ። የሆነ ሰዎች ነበሩ። እነዚያ ሰዎች እንደገለጹ ራሳቸውን ለአምላክ ራሳቸውን ሰጡ። በቃ አምላክ የሙሴን ሕግ ይከተላሉ፣ ደግሞ ለአምላክ ታዛዥ ሆኑ። ስለዚህ ምን የሚል ስያሜ ያገኙ? አይሁድ የሚለውን ስያሜ ያገኙ። ዘራቸውም ወደ እሱ ይጠጋል፣ ወደ ይሁዳ ማለት ነው። እሱ ሌላ point ነው። ስለዚህ ዘርም አለ። ሲቀጥል ነው ሰዎቹ ምንድን ናቸው ከተባለ ለአምላክ መስዋዕት ወይ በቃ አምላክን ብቻ ያመልኩ ነበር። ስለዚህ አይሁድ የሚለውን ስም አገኙ፣ ወይም ደግሞ በዘራቸውም አገኙ ማለት ነው። ይህን ስያሜ ስላገኙ ምን ተብለው ተጠሩ? አይሁድ ተባሉ። ግን ይሄ እምነት አይደለም፣ መጠሪያ ነው እንጂ እምነት አይደለም። ይህን ይመስላል።
እሺ ገብቶኛል።
ተረድተሽኛል?
ያ እነሱ ስለሚሉ ነው እንጂ አውቃለሁ። አልጠይቅ አንድ ጥያቄ። እሺ።
ቀጥይ እህትሽ።
እሺ፣ ክርስቲያኖችን ጠይቂያቸው ነበር። የሐዋርያቶች ማለት ነው፣ አራትን ወንጌላት የጻፉች እርስ በራሳቸው ይተዋወቃሉ ወይ ወይንም አብሮ ተምረዋል ወይ ከኢየሱስ ክርስቶስ ባለበት ዘመን ማለት ነው የጸሐፊዎች እና ጠይቀውን አዎ አለ ብሎ ነበር። በሰዓቱ ማስረጃ አልሰጠኝም እና የምታውቅ ካለ አብራራልኝ። አራቱም ይተዋወቃሉ ወይ አብሮ ተምረዋል ወይ? ልክ እንደ ሰሃባዎች ማለት ነው። ለምሳሌ እኛ ሰሃባዎች ይተዋወቃሉ እና እነሱም ይተዋወቃሉ ወይ አብሮ ተምረዋል ወይ ጥያቄ።
Okay፣ መጀመሪያ ሐዋርያት የአላህ ሰላም በእነሱ ትክክለኞች ሐዋርያት እንደምናውቀው የኢሳ ተከታዮች ናቸው፣ የኢሳ ደጋፊዎች ናቸው፣ የአምላክ ሙስሊሞች ናቸው። በቃ የአምላክን ቃል ለማስተላለፍ ስራቸው ወይም ደግሞ በቃ እንደ ሰሃባ አሁን ሰሃቦች ምሳሌ የእስልምና ሰሃቦች እነ ዑመር እና አቡበክር ስራቸው ምንድነው? እስልምና ማስተማር ነው አይደለ? እንደዚህም ደግሞ አይሁዳውያን ይሄ ሐዋርያት ስራቸው ይሄ ነበረ። Okay፣ ጥርጥር የለው። ስለዚህ እርስ በርሳቸው ይታወቃሉ በእስልምና ላይ ያሉት። ግን የመጽሐፍ ቅዱስ ጸሐፊ ከሆኑ እነርሱ እሱን ታዩና እርስ በርሳቸው መታወቁን ታዩና እነሱ ራሱ አይታወቁም። እነሱ ራሱ አይታወቁም። እነሱ አይታወቁም። እርስ በርሱ ታዩ እርስ በርሱ መታወቅ እነሱ ራሱ ግን አይታወቁም። ገባሽ? የዮሐንስ ወንጌል ዮሐንስ ለመጽሐፉ፣ የማቴዎስ ወንጌል ማቴዎስ አይታወቁም። እርስ በርስ አይታወቁም። ሲቀጥል ሉቃስ ራሱ ሐዋርያ አይደለም፣ ደቀ መዝሙር ነው፣ ሐዋርያ አይደለም። ሉቃስ ራሱ ማለት ነው ከጊዜ በኋላ የመጣ ነው። Okay፣ I think ደቀ መዝሙር መሰለኝ ካልተሳሳትኩኝ። Okay፣ ስለዚህ እንደሚመስልሽ ሀሳቡ ያው በእስልምና እንደነገርኩሽ እርስ በርሳቸው አሁን ሰሃቦች አቡበከር ነው ይታወቃሉ አይደል? አቡበከር ነው ይታወቃሉ። እንደዚሁም ሰሃቦቹም 12ቱ በአንድ ጊዜ የነበሩ አገልጋዮች ናቸው፣ ይታወቃሉ። ግን መጽሐፍ ቅዱስ ጸሐፊ የተባሉት ግን እነሱ እንኳን ሊተዋወቁ አይታወቁም። አዳምጪ በደንብ። እንኳን ሊተዋወቁ ሁለቱ አይታወቁም እንደሆኑ እና በአጭሩ ይህን ይመስላል። አብዱልከሪም ነው በሰፊው አብራራት ኢንሻአላህ።
አይታወቁም እኮ፣ ይሄ አሁን እንትን ነው እንጂ እርስ በርሳቸው እነሱ ራሱ ገምተው ነው፣ ሲጀመር ይተዋወቃሉ ሳይሆን እነሱ ገምተው ነው፣ ክርስቲያኖች ራሱ ገምተው ነው ይሄ ቦታ ላይ። እሺ ሌላ ሩቅ ሳንሄድ አሁን ብዙ የውጭ ሊቅ ምናምን መጥቀስ ይቻላል። የውጭ ሊቅ በጣም ብዙ የውጭ ሊቅ መጥቀስ ይቻላል። ግን እዛ የውጭ ሊቆች ላይ ሳትሄጂ የኢትዮጵያ መጽሐፍ ቅዱስ ማህበር አሁን ኦርቶዶክሶችም እንዲሁም ደግሞ ፕሮቴስታንቶችም አንድ ላይ ሆኖ እንትን የሚሉት ነው፣ እንትን የሚሉት ነው። ይሄ ምንድነው የሚተረጉሙት ነው። እና እዛ ላይ ለምሳሌ ባሳይሽ አሁን ሩቅ ሳትሄጂ የሆነ ሉቃስ ወንጌል ላይ ብታይ፣ አሁን የሉቃስ ወንጌል የሚለው ላይ እዚህ ጋር ምን ይላል መሰለሽ? ይኸው ሉቃስ ይልና ለምሳሌ አሁን ሩቅ ሳትሄጂ ቅርብ ካለው ላሳይሽ ብዬ ነው። የቤተ ክርስቲያን አባቶች ሉቃስ ሶስተኛ ወንጌል የሐዋርያትን ስራ እንደጻፈ ይናገራሉ ነው። ከአንዳንዶች በስተቀር ሊቃውንት ሁሉ ይህን ትውፊት ይቀበላሉ። ስለዚህ ጭቅጭቅ አለው ማለት ነው። ስለዚህ ብለዋል ነው፣ አይታወቅም። የቤተ ክርስቲያን አባቶች ብለዋል ነው። ያም ደግሞ ትውፊት ጭቅጭቅ እንዳለበት ይናገራል። እዚህ ጋር ትውፊት ጭቅጭቅ እንዳለበት ይናገራል። እሺ ሌላውን ማርቆስ እንደጋር ልውሰድሽ። ማን እንደሆነ ጭራሽ ነው የማይታወቀው። አሁንም ይላሉ ወሬ ነው። አምላካችን አላህ ምንድን ያለን እነዛ ሰዎች ጥርጣሬን ብቻ እንደሚከተሉ ሱረቱ ኒሳ ላይ ተናግሮናል። ቁጥር 157 ላይ እዚህ ላይ ካያችሁት ራሱ ይኸው ማርቆስ ላይ የሚለው ማርቆስ ወንጌል ማርቆስ ወንጌልን እንደጻፈ የቤተ ክርስቲያን አባቶች ይናገራሉ ነው። አሁንም ወሬ ነው። ይጻፍ አይጻፍ ያወራሉ እነ እንትና ነው። መቼ ጻፈ የሚባለው አሁን ገደማው መቼ እንደተጻፈም አይታወቅም። የቤተ ክርስቲያን አባቶች ይህ ወንጌል ለሮማውያን በ60 ዓመተ ምህረት ገደማ በሮም ሳይጻፍ እንዳልቀረ ጠቁመዋል። ሳይጻፍ አይቀርም ይሄ ነገር እንደዚህ። አሁንም hearsay ነው። Hearsay just እንደዚህ ተብሏል ነገር ነው። አሁንም ማለት ነው። ማን እንደጻፋቸው እኮ ውስጡ ስለማይናገር ነው። ቢኖርማ እንደዚህ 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 ብለው ይዘጉት ነበር። ግን እነንትና እንደዚህ ብለዋል አይነት ነገር ነው። እሺ የዮሐንስንም ላስረዳሽ። የዮሐንስ ወንጌል ይኸው ዮሐንስ ወንጌል ላይ አመጣሁሽ። ዮሐንስ ወንጌል ላይ ብታይ እዚህ ጋር ስሙ በዚህ ወንጌል ባይጠቀስም ያው ስሙ እንደሌለ ግልጽ ነው። ኢየሱስ ይወደው የነበረው ደቀ መዝሙር ሐዋርያ ዮሐንስ እንደሆነ ይታመናል። እናምናለን ነው እያለሽ ያለው። እናምናለን፣ እነሱ ራሱ እናምናለን ናቸው። የብዙ የውጮች እነዚህ አሁን በጣም በአማረ ቋንቋ ተናግረውት ነው። እሺ አሁን ክርስቲያኖች አናቅም ከሚሉሽ እናምናለን ምናምን ነው የሚሉት። በጣም በጨዋ ቋንቋ ተናግረው ነው። ሊቃውንቶቹ የምትመለከቺ እንደውም ዮሐንስ በጣም ብዙ ነገር ማንሳት እንችላለን። በጣም ብዙ ግን አጠር አድርጌ አሁን አጭር ጥያቄና መልስ ስለሆነ እዚህ ላይ ባሳይሽ በዚህ መልኩ ነው። እስካሁን ጥርጣሬ ነው የምትሰሚው እስካሁን ድረስ እዛ ሳትሄጂሽ የሁሉንም ክርስትና ላይ ማትጠራጠሪው አይነት መጽሐፍ የለም። መዝሙረ ዳዊት ለምሳሌ ብዙ ጊዜ ጠቅሷላ። ክርስቲያኖች ጋር የምትውይ ከሆነ መዝሙረ ዳዊት እንግዲህ ወሳኝ ከሚሏቸው መጽሐፍቶች መካከል ነው። ለምሳሌ መዝሙረ ዳዊትን ግን እሱም ራሱ ማን እንደሰበሰበው አሁን አያውቁም። ለዛ ራሱ ከፍቼ ላሳይሽ እሱን ራሱ ለምሳሌ ይኸው መዝሙረ ዳዊትም ላይ ያው እዚህ ጋር ብትመለከችው መዝሙራትን ይላል። ይኸው መዝሙራትን ግን ማን እንደሰበሰበ አልታወቅም፣ አልታወቅም፣ አልታወቅም ይላሉ። ከዛ በኋላ ምን ይላል? እንትን በታቦቱ ፊት የሚዘምሩ መዘምራን እንዳደራጁ ስለምናነብ እርሱን ስራ ምናልባት ጀምሮት ይሆናል። አሁንም ጥርጣሬ አለ የሰማሽው?
ሁሉም ጥርጣሬ ነው።
እርግጠኛ ነሽ? ሁሉም እስካሁን ድረስ ስለዚህ ይተዋወቃሉ ብሎ ለማውራት እኮ መጀመሪያ እነማን ናቸው የሚለው ማወቅ ያስፈልጋል። አንቺ የምትጠይቂያቸው ወንጌላትን የጻፈው ማን ነው ብለሽ ጠይቂ። ይተዋወቃሉ እኮ ሌላ ጉዳይ ነው። ለምሳሌ ኢምራን እንደሆነ ካወቅሽው በኋላ፣ እኔንም እኔ ካወቅሽ በኋላ አብዱልከሪም እና ኢምራን ይተዋወቃሉ ወይ ለማለት መጀመሪያ ኢምራን እንደሆነ እርግጠኛ ሁኝ እስቲ፣ ከዛ እኔም እንደሆንኩኝ እርግጠኛ ሁኝ። ከዛ በኋላ ነው ወደ ይተዋወቃሉ የምትገቢው። እዚህ ጋር ገና ማርቆስ የሚባል ሰው ይጻፈው አይጻፈው እንኳን በማይታወቅ ነገር ላይ ይተዋወቃሉ እኮ second step ነው። ሲቀጥል በጣም ብዙ ወንጌል ነው ያለው። አሁን የሉቃስ ወንጌልን ገና ስጀምር ምንድን ነው የሚለው? የከበርክ ቴዎፍሎስ ይላል። አንዳዊ ታውቅም ለቴዎፍሎስ የተላከ ደብዳቤ ነው። ከመጀመሪያው በዓይን ያዩትና የቃል አገልጋዮች የሆኑት እንዳስተላልፉልናል ብዙዎች ታሪክን በየተራው ለማዘጋጀት ስለሞክረዋል። ብዙዎች አዘጋጅተዋል አለ። ይኸው እሱ ከመጽሐፉ በፊት ራሱ በጣም ብዙ ተጽፏል። ይሄ የሚያሳየው እነዛ ብዙዎች ራሱ የት ገቡ ብለሽ ጠይቂያቸው። ብዙ ሀሳብ አለ እና ምንም መጀመሪያ ይተዋወቃሉ ሳይሆን ማን እንደጻፈው አይታወቅም። የመጀመሪያው ነጥብ ያ ነው። እነሱ ራሱ አያውቁም። አሁን ይሄን ያሳየዋቸው የምን መጽሐፍ ነው የምታሳየን ካላቸው ይኸው የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኢትዮጵያ መጽሐፍ ቅዱስ ማህበር ራሳቸው ይኸው እንትኑን ከፈለጋቸው ራሳቸው ያሳትሙት ነው። እነሱ ራሱ እኛ አናውቅም እያሉ ነው። ማን እንደሰበሰበው ማናውቅ። ኢሳያስ ሁሉንም ባሳየሽ ማለት ነው። በጣም ብዙ ሊቅ ጥያቄና መልስ ስለሆነ ነው። እሺ አስረዘምኩት መሰለኝ። እሺ አጭር ጥያቄና አጭር መልስ ስለሆነ አሳየሁሽ እንጂ ብዙ
እርስ በርሳቸው አይተዋወቁም። ቤተሰቦቻቸውም አባታቸውም አይታወቅም በቀላሉ ማለት ነው። እርስ በርሳቸው ቤተሰቡም አይተዋወቁም።
ማንን እሺ እያልሽኝ ያለሽ ምን እንደሆነ ልንገርሽ። የሆነ ወረቀት ተገኘ። ከዛ ሰዎች ብድግ አሉና ሰንደል ነኝ፣ ሰንደል ነኝ ነዋ ስምሽ፣ ሰንደል ነኝ ምን የጻፈችው አሉን። እኛ ለዛ ማስረጃ አላችሁ ወይ አልናቸው። የለንም አሉ። አሁን ገና ለገና አንቺ ሁኚ አትሁኚ ገና ሳይታወቅ ይተዋወቃሉ አይተዋወቁም ምን ይሰራልናል? ገና እኮ አንቺ ጻፊው አትጻፊው ራሱ አይታወቅም። እነዚህ ሰዎች ይህ መጽሐፍ አያውቁትም ሲጀመር። እንዴ ዮሐንስ እኮ አርጅቷል እኮ በዛ ሰዓት ላይ፣ 90 AD ማለት ሰውየው አርጅቷል በዛ ሰዓት ላይ ብንደምር ማለት ነው። እድሜ ብንደምር ሄዷል ሰውየው። በዛ ሰዓት ምን ብሎ ነው የሚጽፈው? ሲጀመር በጣም highly learned በሆነ አካል የተጻፈ ነው ዮሐንስ ወንጌል። በጣም ግሪኩ በጣም የጠለቀ ነው፣ ትንሽ ሰፋ ይላል። ያ ሰውዬ ምንም አልተማረም። ደግሞ ሐዋርያት ስራ ላይ ደግሞ ምንም እንደማያውቅ ነው የሚቀመጠው። ሲጀምር ጭራሽ ብዙ ነገር ማንሳት እንችላለን። አሌክዛንድሪያ ላይ የተጻፈው ይህ መጽሐፍ ይላሉ የውጭ scholar ኦች ማንሳት ይችላሉ። ግን ከራሳቸው አንደበት ላሰማሽ ብዬ ነው። እዚህ ላይ ግራ እንደገባቸው ሲናገሩ ማየት ትችላለሽ። ሲናገር ኢዮብ መጽሐፉን ላይ ብትወስድሽ ሩቅ ሩቅ መጽሐፍ ሳይ ኢዮብንም ላሳይሽ እግረ መንገዴን የኢዮብ መጽሐፍ ላይ ራሱ ጸሐፊው ማን እንደነበረ አልታወቀም ይላል። ግምት ነው። ሌሎች በአብርሃም በይስሐቅ ዘመን የተጻፈ ነው ይላሉ። ግምት በቃ ክርስቲያኖች በግምት ነው የሚመሩት።
በጣም ይገርማል።
በቃ ሁሉን መጽሐፍ አሁን የእግዚአብሔር ቃል ይላሉ እንጂ ምንም ነገር በቃ የትኛው ማን እንደጻፈው ራሱ አይታወቅም፣ አይታወቅም። እያንዳንዱ መጽሐፍ አይታወቅም። ከዘፍጥረት እስከ ራእይ አሁን ወደታች ባሳይሽ ማለት ነው። ይሄኛውን just እዚህ መጽሐፍ ላይ ብቻ ያለውን ነው። እያንዳንዱ ነገር ብንመለከት መጽሐፍ ቅዱስ ጸሐፊያን እነማን ናቸው፣ መጽሐፍ ቅዱስ ተጠብቀዋል ወይ የሚል ርዕስ ቢነሳ አላህ ከሊቃውንት ጀምረሽ ከቤተ ክርስቲያን አባቶች ጀምረሽ የተለያዩ codex ኦችን አንስተሽ አሁን ቁምራን ላይ ያለውን ብታነሺ ብቻ በቃ እሱ ራሱ የሚተማመኑበት መጽሐፍ ራሱ የሆነ ኢየሩሳሌም ያለ ሊቅ አለና ኢማኑኤል ቶቭ ይባላል። አሁን እሱ ከሰባ ሊቃውንት ከ LXX ጋር Dead Sea Scrolls በጭራሽ አይገናኙም ነው የሚለው። ክርስቲያኖች Dead Sea Scroll አለ ነው ምናምን ነገር፣ እነ ኢማኑኤል ቶቭ ደግሞ አረ Dead Sea Scroll ከ LXX ጋር ጭራሽ አይመሳሰልም ነበር። ብቻ በሊቃውንት form ም ካወራሽ በጣም በቃ የሞተ መጽሐፍ ነው። ባጭሩ ምልሽ ይተዋወቃሉ ሳይሆን ማን እንደጻፈው ነው ማታውቂው ችግሩ። በቃ ዝም ብለሽ መንገድ ላይ ያገኘሽ መጽሐፍ አድርገሽ ውሰጂው። ዝም ብለሽ ያለ ሌላ ሀሳብ ካለሽ እዚህ መጽሐፍ ላይ ጠይቅኝ፣ የፈለግሽው የክርስትና መጽሐፍ። እሺ አያውቁትም። ዝም ብለሽ አሁን ዮሐንስ ምናምን ኧረ ሲጀምር አይታወቅም። ይሄ መጽሐፍ ማለት totally አይታወቅም። ዮሐንስ ወንጌል ምዕራፍ 23ን ውሰጂ። ይህን የመሰከረ ያው ምዕራፍ 23 አካባቢ ላይ ይህን የመሰከረ ያ ኢየሱስ ይወደው የነበረ ደቀ መዝሙር እንደሆነ እናውቃለን ይልና ምስክርነቱም ትክክል እንደሆነ እናውቃለን። ያው ሌሎች ሰዎች ነው የሚያወሩት። እነማን ነው የሚያወሩት አይታወቅም። እነ ማን ነበር አንድ ሊቅ፣ በጣም ወሳኝ ሊቅ አለ፣ ስሙ አልመጣልኝ። አሁን እሱ ሊቅ ለምሳሌ just ሶስት ጊዜ ነው ዮሐንስ ወንጌል የተጻፈው ብሎ ነው የሚያምረው። ሶስቴ ታድሷል። ሲታደስ ሲታደስ። ለዛ ነው መሀል ላይ ኢየሱስ የምትወዱኝ ስትሆኑ ከኔ አብ ይበልጣል የሚል ነገር ታገኛላችሁ። በኋላ ደግሞ magnify ይሆናል፣ ለየት የሚል። ዮሐንስ ወንጌል ላይ ለምሳሌ ኢየሱስ አምላክ ነው አለ። ዮሐንስ ወንጌል ላይ ኢየሱስ አምላክ አይሆንም። ለምሳሌ ግን ከማቴዎስ፣ ማርቆስ፣ ሉቃስ ይለያል። ማቴዎስ፣ ማርቆስ፣ ሉቃስ ላይ ያለው ኢየሱስና ዮሐንስ ወንጌል ላይ ያለው ኢየሱስ ይለያያል። ክርስቲያኖች ሲከብዳቸው ዮሐንስ ወንጌልን ከዛ ነው አሻሽለው የጻፉት። ግን አምላክ እንዲሆን አድርገው አይደለም፣ የተወሰነ ተሻሽሎ። ለምሳሌ ኢየሱስ የእግዚአብሔር ከአብርሃም በፊት ነበረ ብሎ የሚያነሱት እዛ ላይ ነው። ከአብርሃም በፊት በተስፋ ቃል ደረጃ ነበረው። Actually ግን ይሄ ታሪክ ራሱ በድንጋይ ሊያባሩት የተነሱት ታሪክ በራሱ የነበረ አይደለም። እነ ሉቃስ አያውቁትም። አሁን ለምሳሌ የትኛው ፕላኔት ላይ ሆኖ እንዳወራው አናውቅም። እኔ እኔ እያለ ያወራበት ብዙ ታሪኮች አሁን ዮሐንስ ወንጌል ላይ የተፈጠሩ፣ በድንጋይ ኢየሱስን ሁለት ጊዜ ያባረሩታል አይሁዶች። ግን አሁን ያንን ጽሁፍ ወደኋላ ብትመለሽ አታገኙም። እየተሻሻለ እየተሻሻለ ምናምን የሚጻፍበት ጽሁፍ ነው። ማን እንደጻፈው ማታቂም፣ እርስ በርስ አይስማሙም። ለምሳሌ ኢየሱስ ዮሐንስ ወንጌል ምዕራፍ 20 ላይ ከሙታን ተነሳ ምናምን ብሎ ሲዘግቡልን እዛ ቦታ ላይ ኢየሱስ የታለ ምናምን እያሉ ሲፈልጉ ነበረ። Just like ሰዎቹ ማለት ነው። ኢየሱስ የታለ ምናምን ነገር እያሉ ሲፈልጉ ነበረ እዛው ላይ። ከዛ ዮሐንስ ወንጌል ምን ይለናል? ይነሳል፣ ከሞት ይነሳል የሚለውን ቃል እስካሁን ስላላወቁ ነው ብሎ ይናገራል። ለምሳሌ እዚህ ጋር ላሳይሽ። ዮሐንስ ወንጌል ምዕራፍ ከፊተኛው መጡ ምናምን ብሎ ይናገርና ከሙታን ይነሳ ዘንድ እንዲገባው የሚለው መጽሐፍ ስላላወቁ ነው ብሎ ይናገራል። ኢየሱስ ፍለጋ ውስጥ ለምንድን የሚደናገሩት የሚለውን ነገር ግን አሁን ሉቃስ ወንጌል ስትሄጂ ደግሞ፣ ማቴዎስ ወንጌል ላይ ስትሄጂ ደግሞ ነግሯቸዋል። ሞቼ እነሳለሁ ምናምን እያለ ነገራቸው ይላል። የሉቃስ ወንጌል ጸሐፊ ሳይሞት በፊት ሞቼ ምንድን ነው ሞቼ እነሳለሁ የሚል ነገር ነገራቸው ይላል። ዮሐንስ ወንጌል ጸሐፊ አይ አልነገራቸውም ድሮ፣ ለዛ ነው ግራ የሚጋቡት ይላል። በቃ እርስ በርስ በሀሳብ even ቢተዋወቁ እኮ አይገጭም ነበር። መጽሐፍ ቅዱስ ቁጭ ብለው ይሄን እንደዚህ ብለው ይሄን አንተ ብለው ይባባሉ ነበር። አስረዘምኩባችሁ መሰለኝ። I think ኢምራን ቀጥል።
ኧረ ጀዛከላ፣ በጣም ገራሚ ማብራሪያ ሰጥተኸን።
ስለማይተዋወቁ ነው ሀሳባቸው የተለያየው ማለት ነው።
እዚህ ጋር ለመጨመር ያክል
እሺ።
ቀጥ ቀጥ ወቅት ሀሳብ ካለሽ።
ያው ስለማይተዋወቁ ነው ሀሳባቸው በአራቱ ወንጌላት የተለያዩት፣ በኢየሱስ ክርስቶስ በስመ ስቅላት ማለት ነው። አንድነት እኮ ሀሳብ የላቸውም አንዳቸውም።
መተዋወቁን ተይውና እርስ በርሳቸው ራሱ ይጣረሳሉ፣ አይስማሙም። እርስ በርሳቸው ራሱ ይጋጫሉ። ይቻላል። እሱን ልጥቀስላቸው፣ እሱ ራሱ ልጥቀስላቸው።
ለዛ ነው።
Actually ይህ መጽሐፍ በጣም አብዱልከሪም በጣም ገልጾላቸው እዚህ መጽሐፍ ላይ ራሱ መዝጋት እንችላለን። በጣም ብዙ አሳይቷችኋል። እንደው ለመጨመር ያክል እንኳን እዚህ መጽሐፍ ላይ ራሱ ብንመለከት ኦሪትን ተመልከቱ። የኦሪት መጽሐፍ ራሱ ተመልከቱ፣ ምን እንደሚተመለከቱ። በእነርሱ ዘመን ኦሪት መልክ ሊይዝ ይችላል የሚል ግምት አላቸው። በቃ የሰዎች ግምት ነው አለ ስለ ኦሪት እንኳን ብትመለከቱ። እንዲሁም ደግሞ አንድ መጽሐፍ አለ፣ የብሉይ ኪዳን የጥናት መመሪያ መጽሐፍ ነው። በቲም ፍሩት የተዘጋጀ ነው፣ የጴንጤዎች ማለት ነው። ተመልከቱ ምን እንደሚል። መጽሐፈ ኢያሱ ይናገርና ስለዚህ የመጽሐፈ ኢያሱ ጸሐፊ አይታወቅም። በደንብ አዳምጣችሁኛል? ምንድን ነው የሚለው? የመጽሐፈ ኢያሱ ጸሐፊ አይታወቅም ይላል። ልጨምርላችሁ አንድ መጽሐፍ ደግሞ መጽሐፈ ዜና መዋዕል ተመልከቱ ምን እንደሚል። ብዙ መምህራን የመጽሐፍቱ የጻፈው ካህኑ እዝራ ነው ይላሉ። በቃ ይህም እውነት ይመስላል፣ የሆነ እንደ ሀሳብ ነው የሚያስቀምጠው ራሱ። አንድ መጽሐፈ አስቴር ብትመለከቱ ተመልከቱ። ከሞተ ከ400 ዓመት በኋላ የተጻፈ ይመስላል። መጽሐፉን የጻፈው ማን እንደሆነ አይታወቅም። አዳምጣችሁኛል? መጽሐፉን የጻፈው ማን እንደሆነ አይታወቅም። ጸሐፊው አይታወቅም። እርሱን ተውትና ትክክለኛው ጽሁፍ የለም። ትክክለኛው የጻፈው ጽሁፍ የለም። አንድ መጽሐፍ ልጥቀስላችሁ። አንድ article አለ፣ The Story of the Bible ይባላል። Word of God Hand of Man ይባላል። አንድ article ነው። ከላይ check አድርጉት የት እንደሆነ ማለት ነው። ተመልከቱም እንደሚል true አለ፣ እውነት ነው አለ። No original manuscript of the Bible, any writing of the Bible still exist አለ። Exist የሚያደርግ ጸሐፊያን የጻፉት original ኡ የእነሱ ጽሁፍ የለም ማለት። ስለዚህ ያጋችሁ አይደለ? ጸሐፊዎቹም አይታወቁም። ትክክለኛ original ኡ ጽሁፋቸውም የለም፣ exist አላደረገም። አሁን ያለው ምንድነው ከተባለ ተመልከቱ። Still ካለ በኋላ all that survive አለ፣ አሁን ያለው አለ are copies፣ copy ነው አለ፣ or copies of copy፣ ያለው የ copy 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 ነው እንጂ original ኡ መጽሐፍ የለም አለ። ስለዚህ ሰንደልዬ original ኡ መጽሐፍም የለም። ሲቀጥል አብዱልከሪም ነገር ጸሐፊዎቹ አይታወቁም። ጸሐፊዎቹ ራሱ አይታወቁም። የኦርቶዶክስ ቤተክርስቲያን ራሱ ብንመለከት ተመልከቱ። በዚህ መጽሐፍ ላይ ምንድን ነው የምትለው? ይህ መጽሐፍ ይታያችኋል። ተአምረ ኢየሱስ ነው፣ በግዕዝና አማርኛ በትንሣኤ ዘጉባኤ የታተመ ነው። ምን እንደሚል ተመልከቱ። ከዚህም በኋላ ጳውሎስ ተነስቶ ከእነርሱ ተስተካክሎ ወንጌል ጻፈ አለ። ሰምተሽኛል ሰንደል? ጳውሎስ ወንጌል ጻፈ አለ። የጳውሎስ ወንጌል የሚባል የለም አለ እንደ የጳውሎስ ወንጌል የሚባል መጽሐፍ ግን የጳውሎስ ወንጌል አለ አለ።
አዎ፣ ግን እዚህ ጋር የጳውሎስ ወንጌል ይላል። እንቀጥል። ከነሱ ጻፈ። ጴጥሮስም ሌላ ወንጌል ጻፈ። ማቴዎስም በበኩሉ ሌላ ጻፈ። ዮሐንስም እንደዚሁ ወንጌልን ጻፈ። ጴጥሮስም የጻፈው ወንጌል ለማርቆስ ሰጠው፣ በስሙ ሰየመው አለ። ምን አለ? ማርቆስ የጻፈውን ወንጌል ለሉቃስ ሰጠው፣ ከዛስ በስሙ ሰየመዋል። ለማርቆስ ሰጠው፣ በስሙ ሰየመው። ጳውሎስ ለሉቃስ ሰጠው፣ በስሙ ሰየመው። ማቴዎስና ዮሐንስ የጻፉት ወንጌል ለማንም አልሰጡም ማለት። ስለዚህ ስም ተቀያይረዋል እያለች ነው ያለው። ስም ተቀያይረዋል። ማቴዎስ ጻፈው ለሉቃስ ሰጠው ብሎ ያስቀምጥልሻል። አየሽ አይደለ? ስለዚህ ይህን ያክል ነው በቃ ችግራቸው። ስም ራሱ ያጭበረብራሉ ብለው ያስባሉ ማለት ነው። ስለዚህ original manuscript የለም። ሲቀጥል ደግሞ እርስ በርሳቸው ይጋጫሉ። አንቺ አቆማለሁ። በጣም መታየት ያለበት point ነው። ለዛ ነው ሰፋ አድርገን ማየት አለብን። Okay፣ እንደሚጋጭ ደግሞ አሳያቸው። እርስ በርሳቸው ራሱ አይስማሙም። አንዱ ጸሐፊ ከአንዱ ጸሐፊ ጋር
አንድ እህታችን አባሩልኝ ብላለች። ስለንገራ
ምን አልሽኝ? ወቅቴ
እህታችን ማለት ነው ጠይቅልኝ ብልኛለች። ቁራ
እና ጥያቄ
ችግር የለውም። ጥያቄ ትጠይቂያለሽ። እችን በደንብ ከተነሳ ጋር በደንብ ለሰዎችን ትምህርት እንዲሆን እናወራበትና ትጠይቂያለሽ። እሺ እህቴ ይሰማል ድምጼ?
እሺ፣ ቀጥል።
አይ ይሰማል ግን አንዴ ሰንደስ አበበኝ ከተሰማ።
አይ ይሰማል፣ ኢምራን ይሰማል።
Okay ከተሰማ አሁን ደግሞ
ቀጥል። ሸበካ ይዞኛል፣ ለዛ ነው ድምጼ።
ችግር የለውም። አይ የኔ ከተቋረጠ ብዬ ነው። ችግር የለውም። ጀዛኪላ። እሺ እንቀጥል። አሁን ደግሞ የሚያሳያችሁ ምንድነው ከተባለ ጥቅስ ራሱ እንደሚጨምር እዛ መጽሐፍ ጥቅስ እንደሚጨምሩ ነው። ምሳሌ አንድ ታሪክ አለ፣ የምታውቁት ታሪክ አለ። የዝሙተኛ ታሪክ ማለት ነው። ከቁጥር 8 ጀምሮ እስከ 10 ድረስ፣ እስከ 11 ያለ 11 ጥቅሶች እነዚህ በሙሉ ማለት ነው። ይሄ በሙሉ ተጨምሮ ነው ዮሐንስ ወንጌል ላይ። ጸሐፊው አልጻፈውም፣ ግን ጸሐፊው ተጽፎ ተጨመረ፣ እሱ ጻፈው ተብሎ ተነገረ። ይሄን ጥቅስ ምሳሌ Codex Sinaiticus አናገኘውም። Codex Sinaiticus የለም በተአምር። ጥቅሱ የሚጀምረው ከቁጥር ተመልከቱ፣ ከቁጥር ስንት እንደሚጀምር፣ ከቁጥር 12 ነው የሚጀምረው። ምዕራፍ 7 አለ። ከዛ ምዕራፍ 8 ብሎ ቁጥር 12 ነው የሚጀምረው። ከቁጥር 1 ጀምሮ ያለው የለም፣ ከጊዜ በኋላ የተጨመረ ነው። ከጊዜ በኋላ የጨመሩት ነው። ደግሞ አምነው እንደተጨምሩ አንድ መጽሐፍ ጥቀስላቸው። የዮሐንስ ወንጌል አንድምታ አለ የጴንጤዎች ማለት ተመልከቱ ምን እንደሚል። ምንም እንኳን አለ ይህ ታሪክ በጣም አስፈላጊ ትምህርቶች ቢሰጠንም አለ ብዙ የመጽሐፍ ቅዱስ አዋቂዎች እንደሚስማሙት ይህ ክፍል በመጀመሪያ ዮሐንስ ወንጌል ተጠቅሶ አይገኝም። ይሁን እንጂ በኢየሱስ አገልግሎት ስፍራ ውስጥ የሚጠቀስ ጥቅስ ነው ካለ በኋላ ምንም እንኳን ይህ ታሪክ በመጀመሪያ የዮሐንስ ወንጌል ተጽፎ አይገኝም ማለት ጽሑፉ ከጊዜ በኋላ የተጨመረ ነው አለ ብሎ ይናገራል ማለት ነው። Okay እንዲሁም ራሱ መጽሐፍ ቅዱስ ተመልከቱ ምን እንደሚል፣ the earliest manuscript አለ ጥንታዊ ቅጂዎች አለ do not include ከ7 ጀምሮ ያሉ ጥቅስ አያካትቱትም አለ። ጨምሯል፣ ይጨምራል። አያችሁ ከጊዜ በኋላ ይጨምራሉ። ይሄ ራሱ አንድ እንደሚዋሽ ራሱ ግልጽ የሆነ ማስረጃ ነው። አሁን ደግሞ እንደሚጋጩ ልጥቀስላችሁ፣ ከዛ ይበቃናል። እንደሚጋጩ ልጥቀስላችሁና ከዛ በኋላ ወደ ቀጣይ እናልፋለን ማለት ነው። እንደሚጋጩ አንድ ጥቅስ ላንሳላችሁ። የወንጌል ጸሐፊያን ምሳሌ የሉቃስ ወንጌል ምዕራፍ 23 ተመልከቱ፣ እንደዚህ ይላል። ከሰቀሉት ከክፉ አድራጊዎቹ አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። አዳምጣችኋ? ምን አለው? ራስህን አድን ብሎ ሰደበው አለ። ስለዚህ አንድ ሰደበው፣ አንዱ ደግሞ ይመክረዋል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውም አለ። ኢየሱስ አለ፣ ኢየሱስ ተሰቅሏል እዚህ ጋር መሀል ላይ በጎኑ በጎኑ ሰዎች አሉ። በዚህ በኩል ያለው ሰደበ፣ በዚህ በኩል ያለው ደግሞ ኢየሱስን ያግዘዋል። ከዛ በኋላ ኢየሱስ ብሎ ይነግረዋል ለዚህ ሰውዬ አንተ ከኔ ጋር ገነት ነህ አለው። ይሄ ሰውዬ ማለት ነው። ይሄ እንግዲህ ያለው የማን ወንጌል ላይ? የሉቃስ ወንጌል ላይ ነው። ስለዚህ የሉቃስ ወንጌል ላይ አንዱ ጻድቅ አንዱ ደግሞ እርኩስ ነው ማለት ነው። አንዱ ጻድቅ አንዱ እርኩስ ነው። ይሄ የማን ዘገባ? የሉቃስ ወንጌል ዘገባ ነው። ነገር ግን ወደ ማርቆስ ስንመጣ ተመልከቱ ምን እንደሚል። ወደ ማርቆስ ስንመጣ እርሱ መሲሁ የእስራኤል ንጉሥ ከሆነ እስቲ ራስህን ከመስቀል ይውረድ፣ እኛም እናይና እንመን። እንዲሁም ከእርሱ ጋር የተሰቀሉት ወንበዴዎች ይሰድቡት ነበር አለ። አያችሁ እንዴት እንደሚጋጭ። እዚህ ጋር ሁለቱም ይሳደባሉ። ከላይ ደግሞ ማን የሚሳደበው? ከላይ የሚሳደበው አንድ ግለሰብ ብቻ ነው። አንደኛው ደግሞ ጻድቅ ነው። አንደኛው ጻድቅ፣ አንደኛው እርኩስ ነው። ግን ደግሞ እዚህ ጋር ሁለቱም እርኩስ ናቸው። አያችኋ። ስለዚህ ይሄ ታሪክ ራሱ ምንም አይስማሙም፣ እርስ በርሳቸው ራሱ ምንም አይስማሙም። ይሄ በጣም በቂ ማብራሪያ ነው ብዬ አስባለሁ። ኢንሻአላህ አብዱልከሪም እዚህ ጋር የሚጨምር ካለ ከተነሳ ጨምርበትና ከዛ ወደ ቀጣይ እንለፍ።
አይ በደንብ ተብራርቷል። ይሄ እንደ ርዕስ የሚነሳ እኮ ነው። በትልቁ እንደ ርዕስ የሚነሳ ስለሆነ ግን ለጥያቄና መልስ የሚያህልማ በደንብ ከበቂ በላይ ተነስቷል።
አይ እንደዛ ከሆነ ሰንደል ሌላ ጥያቄ አለሽ?
እሺ شكرا جزاك الله خيرا። ያ እህታችን ጠይቅልኝ ብላ ነው በ comment።
እሺ።
ስትወርጂ ጠይቅልኝ አለችኝ።
እሺ።
ሱረቱል ተጋቡን አንቀጽ 2፣ 64ኛ አንቀጽ 2።
እሺ ልክፈተው አንዴ እናንብበውና ከዛ ትጠይቃ። ሱረቱ ተጋቡን ቁጥር 2፣ ተጋቡን ቁጥር 2። Okay።
Okay፣ ቁጥር 2 እንደዚህ ይላል። ቁጥር 2 ነው ያልሽኝ አይደለ? ሰንደል?
ቁጥር 2።
ቁጥር እንደዚህ ይላል።
ቁጥር 2።
እርሱ ያ የፈጠራችሁ ነው። ከእናንተም ከሃዲ አለ፣ ከእናንተም አማኝ አለ። አላህም በምትሰሩት ሁሉ ተመልካች ነው ይላል። እዚህ ጋር ጥያቄው ምንድን ነው?
የሰማች comment ላይ አለች ልጅቱ፣ ጠይቅ ላይ ቢያብራራ ነው አለችው።
ምን ይብራራል? ይሄ ግልጽ ከሆነ هو الذي خلقكم فمنكم كافر ومنكم مؤمن አለ፣ والله بما تعملون بصير አለ። ያ እርሱ የፈጠራችሁ ነው። አላህ ፈጠረን። ከእናንተ ከሃዲ አለ፣ በአላህ የሚክድ ከእናንተ ውስጥ አለ፣ ከእናንተም አማኝ አለ፣ ከእናንተም በአላህ የሚያምን አለ። አላህም በምትሰሩት ሁሉ ተመልካች፣ አላህ ሁሉን ነገር ያውቃል ብሎ ተናገረ። Comment ላይ ካለ ጻፊ። Okay፣ ይሄ በጣም ግልጽ የሆነ አንቀጽ ነው። ሌላ ጥያቄ ያለው ካለ ወይም ግቢ ወገናችን ወይም እህታችን ግቢ፣ ሙስሊም
እሺ፣ እህታችን አስገባታለሁ። ምናልባት
ስሟ ማን ነው?
ግቢ ውዴ ይሆናለች።
ስሟን ንገሪ።
የወሎዬ ልጅ ነኝ ባቲዋ የምትለው ቤንት እስላም የምትለው ወሎዬ የሆነ ነው። ያው አስገባት።
እስቲ guest ላይ ካለች።
የወሎዬ ልጅ ስላለች ነው።
አይ፣ guest ላይ አታይኝም።
እኔ ወርዳላ እሷን አስገባት። ግቢ ውዴ።
አይ፣ guest ላይ የለችም፣ guest ላይ የለችም። ኢንሻአላህ ስትመጪ ጠይቂ በኋላ ኢንሻአላህ ጥግ ገብተሽ ጠይቂ ወገናችን። ሌላ ጥያቄ አለ? ሰንደል እህታችን ወይም ሰንደል?
የለኝም።
አይ እህቲ ጀዛኪላ።
ጠይቅልኝ ብሎኛል። እነሱ ይግቡ።
ግቡ። ጥያቄ ያለው ካለ ግቡ። ክርስቲያኖች ግቡ፣ ሙስሊም ወንድሞችም ግቡ፣ እህቶችም ሙስሊም ወንድሞችም እህቶችም ግቡ። ጥያቄ ያለው ካለ እንቀበላለን። እሺ፣ ዞያ ቤሪ ሰላም ብያለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ አለ?
ሰላም፣ እንዴት ናችሁ? ጥያቄ ነበረኝ።
አለ አልሐምዱሊላህ። እህቲ ሰላም ነሽ?
አልሐምዱሊላህ። አሁን ቅድም ከማን ጋር ነው ከግሬት ጋር ስታወሩ በነበሩት ሱረቱ መርየም ላይ ነው ጥያቄ እና ትንሽ ግልጽ ስላልሆነልኝ ነው። 1924 መሰለኝ ወላሁ አለም።
ላውጣው። እሺ ቆይ አንዴ።
ራስን ትልቁ ላይ ብታደርግ።
ትልቁ ላይ እኮ ነው ያለሁት።
እኔ ጋር ትንሹ ላይ ነው አይታየኝም እና ለዛ ነው።
ትልቁ ላይ ያለሁት ወይስ አይደለም? Comment ኦች ትልቁ ላይ ነኝ ያለሁት።
ኔትወርኬ ይሆናል የኔ።
ትልቁ ላይ ነህ ኢምሪ።
ትልቁ ላይ ነህ።
እሺ፣ ዞያ ቤሪ ከፍቼዋለሁ። ጠይቂ፣ እዚህ ላይ አልገባሽ።
1924 ላይ ከበታቿም እንዲህ ብሎ ጠራት የሚለው እሱን አያ እንድታብራራልኝ ነበር።
እዛ ያልገባሽ ምንድን ነው?
ማለት ከበታቿ ማን ነው የጠራት እዛ ቦታ ላይ ማለት ነው። ብይም ጠጪም አይዞሽ አብሽሪ ያላት ያበሰራት ማን ነው?
Okay፣ መልአክ ነው።
ጅብሪል አለይሂ ሰላም እሱ ራሱ ነው እንደዛ ብሎ ሲጠራት የነበረው።
መልአኩ ያው literally ስሙ ማን እንደሆነ ጅብሪል ቁርአን ላይ የተጠቀሰ የለም፣ ግን መልአክ እንደሆነ እናውቃለን።
Okay እሺ፣ ግልጽ ስላልሆነልኝ ነው እሱ።
ግን ጅብሪል እንደሆነ አንድ ማስረጃ ጥቀስልሽ። ከ commentary አለ ጅብሪል እንደሆነ እብኑ አባስ ረዲየላሁ አንሁ አስቀምጠዋል፣ ሙፈሲሮች አስቀምጠዋል። ተመልከቱ፣ እንደዚህ ይላል። ምሳሌ አንድ መጽሐፍ ልጥቀስላችሁ። ተፍሲር አጠንጣዊ ምንድን ነው የሚለው? ተመልከቱ እዚህ ጋር فناداها جبريل من مكان تحتها፣ ከእርሷ በታችኛው ባለ ሰው ጠራ። ማን ጠራት? ጅብሪል አለ። ጅብሪል አስቀምጠዋል። ይሄ ማነው? ተፍሲር አጠንጣዊ ነው። ስሙ መልአኩን ማወቅ ከፈለግሽ ማለት ነው። ሌላ ተፍሲር ደግሞ ልጨምርልሽ ከፈለግሽ ማለት ነው። አንድ ተፍሲር ልጨምርልሽና ይበቃል። فناداها من تحتها የተመለከቱ ምሳሌ ተፍሲር አልበጋዊ ምንድን ነው የሚለው? يعني جبريل عليه السلام አለ። የጠራት ማነው? ጅብሪል ዓለይሂ ሰላም ነው። وكانت مريم على أكمة وجبريل وراء الأكمة አለ። መርየም ዓለይሂ ሰላም ከፍተኛ ቦታ የነበረች፣ ጅብሪል ደግሞ ታችኛ ቦታ የነበረ፣ ከዛ ጠራት አለ። يعني جبريل አለ። ጅብሪል ብሎ አስቀመጠው። ስለዚህ መልአኩ ጅብሪል እንደሆነ ሁለት ማስረጃ ጠቀሽ። ልጨምር ወይስ ይበቃሻል?
አይ ይበቃኛል፣ ችግር የለውም። እና ጥያቄ መጨመር እችላለሁ?
ይሄ ተመልሷል መጀመሪያ።
አዎ፣ ይሄ ግልጽ ሆኖልኛል። ጀዛከላህ ኸይረን።
ማሻአላህ። እሺ፣ ቀጥይ ወያኪ።
ሁለተኛው ጥያቄ ከክርስትና ጋር በተያያዘ ነው እና አሁንም ስታወሩበት ስለነበረ ከሰንደል ባነሳቸው ጥያቄ ላይ ትንሽ ግልጽ ያልሆነልኝ ነገር አለና ምንድን ነው፣ ብዙ ጊዜ አሁን ያው አራት ወንጌላት ነው አሉ የሚባለው እና ከነኝህ ከአራቱ ውጪ ያው almost እነሱ የጻፉት ትክክለኛ ወንጌል እንዳልሆነ ግልጽ ነው። እና ምንድን ነው፣ ከዚህ ከአራቱ ወንጌላት ውጪ ሌሎች ወንጌላቶችም አሉ። አሁን ወደ እንግሊዝኛው Bible ላይ ስንሄድ በአማርኛ የተጠቀሱት ሰዎች ላይ በእንግሊዝኛው Bible ላይ የሌሉ ሰዎች አሉ እና ብዙ ወንጌሎች የቀሩም እንዳሉ አሉ። እነኚህ አራት ወንጌላትን ብቻ ነው እነሱ የተቀበሉት ወይስ ሌሎች ወንጌላቶችም ትክክል ሆነው እነሱ የማይቀበሏቸው አሉ? ጥያቄ ካልገባህ ንገረኝ።
ተረድቼሻለሁኝ። ያው በወንጌል ደረጃ ከ45 በላይ ወንጌሎች አሉ። የማርያም ወንጌል አለ፣ የቶማስ ወንጌል አለ፣ የአራቱ ሰማያዊ ወንጌል፣ በጣም ብዙ ወንጌሎች ነበሩ። ከመጀመሪያው century ጀምሮ እስከ ስድስተኛው century፣ እስከ ስምንተኛው century ድረስ የሚሄዱ በጣም ብዙ ወንጌላት ነበሩ፣ በወንጌል ስም ያሉ፣ እንዲሁም ሐዋርያት የጻፉት ወንጌላት ነበሩ ማለት ነው። ነገር ግን ቤተክርስቲያን ቀኖና ሲሰራ ወይም canonization ሲሰራ ወይም ደግሞ በመጽሐፍ ቅዱስ ሲሰራ የቤተክርስቲያን አባት ካሉት መጽሐፍት ማንን መረጡ? አራቱ ወንጌላት መረጡ። በጣም ብዙ መጽሐፍቶች አሉ። ከእነዚህ መጽሐፍ ቅዱስ ሲመሰረቱ ማንን መረጡ ከተባለ አራቱ ወንጌል መረጡ። እነርሱም እነማን ናቸው? የዮሐንስ ወንጌል፣ የማቴዎስ ወንጌል፣ የሉቃስና የማርቆስ ወንጌል። እነዚህ አራት ወንጌላት መረጡ ማለት ነው። መርጠውም ብሎ ሰየሟቸው የአምላክ ቃል ወይም ደግሞ ወንጌል ብሎ ሰየሟቸው ማለት ነው። ሌሎች ምን ብሎ ሰየሟቸው? አፖክራፋ ወይም ደግሞ ድብቅ ብሎ አስወገዷቸው፣ ተወገዱ፣ ተጣሉ ማለት ነው። Okay፣ አስቀንጥረው አባረሯቸው፣ አይቀበሏቸውም። ሁሉንም ተወግዷል። በቃ okay፣ ለእምነት መመስረቻ ራሱ አይጠቀሟቸውም። ማንን አስቀሩ? አራቱን አስቀሩ። ለምን ይሄን አደረጉ ከተባለ ስለ ኢየሱስ ስቅለት የሚናገሩት አራቱ ብቻ ናቸው፣ አራቱ ናቸው። ስለዚህ ምን ያደረጉ ከተባለ ስለ ስቅለት የሚናገረው ወንጌል አስገቡ፣ የቀረው ወንጌል ደግሞ አስቀንጥረው ጣሉት። አሁን ድረስ ግን አለ። በወንጌል አንድ መጽሐፍ ራሱ ልጥቀስልሽ፣ ምሳሌ ላሳይሽ። የእንትና ወንጌል አለ፣ ምሳሌ የቶማስ ወንጌል በእንግሊዝኛ ተተርጉሞ ራሱ አሁን ድረስ ገበያ ላይ አለ፣ ግን ከመጽሐፍ ቅዱስ ውጭ ነው የሚሸጠው ማለት ነው። ላሳይሽ አንድ መጽሐፍ የቶማስ ወንጌል ማለት ነው። ይሄን ይመስላል። እንዴ ይሄን ታየውና ይበቃሻል። የቶማስ ወንጌል የት ነው? የቶማስ ወንጌል የት ገባ? በዛብኝና ለማውጣት ከበደኝ። ያው እዚህ ጋር ይሄ ነው የቶማስ ወንጌል፣ The Gospel of Thomas ታይሻል ብዬ አስባለሁኝ። ይሄ ነው በመጽሐፍ ደረጃ manuscript ም አለው፣ manuscript ም አለው ይሻለ። ይሄ ነው የቶማስ ወንጌል ተብሎ የሚጠራው ማለት ነው። ግን ቢሆን አይቀበሉትም። የሚቀበሉት አራቱን ብቻ ነው። ይሄን ይመስላል ባጭሩ። አብዱልከሪም በጨምርላትና ኢንሻአላህ ከዛ ወደ ቀጣይ እናልፋለን።
አይ ምንም የለም። ግን አሁን እኛ ያወራነውን ባያምኑንስ ብዬ አሰብኩኝና ከኦርቶዶክስ መምህር ዲያቆን መስማት ትፈልጋላችሁ? ዲያቆን ያረጋል አበጋዝ አሁን ስለዚህ ጉዳይ አውርቷል። ታዋቂ ዲያቆን ነው። ዲያቆን ያረጋል አበጋዝ ታዋቂ ዲያቆን ነው እና አሁን እሱ ያለውን ባሰማችሁ፣ እሺ ያለውን ላሰማችሁ መሰለኝ። I think እሱ ያለውን ላሰማችሁ እችላለሁ። እንትን ልንቀለውና earphone ኤ፣ እሺ ልክፈተው መጀመሪያ።
መጽሐፍ ቅዱስ የተገኘው ከቤተክርስቲያን ነው።
Okay ይታያል። ኢምራን ሰውየው ያረጋል
ይታያል በደንብ።
አሁን ሲያወራ ስሙት።
አራቱ ወንጌሎች ሲጻፉ ማቴዎስ ይሄ ወንጌል እኔ የጻፍኩት ነው ብሎ ከላይ ርዕስ ሰጥቶ ሲጨርስ እንደ ዘመኑ ሰዓሊያን ፈርሞ አልጨረሰም፣ አልሰጠም። እንደዛ ማቴዎስ የጀመረው ወልደ ዳዊት ወልደ አብርሃም መጽሐፈ ልደቱ ብሎ ነው። ያ መጽሐፍ የማቴዎስ መሆኑን የነገረችን ቤተክርስቲያን ናት። በግኖስቲኮች በዛ ዘመን ከ40 በላይ ወንጌል የሚባሉ መጽሐፍት ነበሩ። የማቲያስ፣ የእንድርያስ፣ የቶማስ የምናምን የሚባሉ። ከነዛ መካከል መርጣ ራሱ መጽሐፍ ቅዱስን የሰጠችው ቤተክርስቲያን ናት።
እንደሰማችሁት ያው ከ40 በላይ ኢምራን ያላችሁን ሰማችሁ አይደል? ከ40 በላይ ነበሩ አላችሁ። ማቴዎስም እኔ ጽፌያለሁ አላለም። ቤተ ክርስቲያን እኔ ቤተ ክርስቲያን የሚሉት ምኑ እንደሆነ ነው የማይገባኝ። የሆነ ጣራና ግድግዳ ይሁን ማን ነው ስትላቸው የሆነ ልክ ቤተ ክርስቲያን ሲባል የሆነ እንትን ነው የሚመስለው፣ የሆነ አላ just የሆነ ነገር ምናምን። ምን ቤተ ክርስቲያን ሲባል ሙስሊሞች ምንም ነገር እንዳትሉ የሆነ ጣራ አለ፣ ግድግዳ አለ፣ ሌላ ነገር የለውም። ከዛ የሆኑ ሰዎች አሉ፣ ሌላ ነገር የለም።
እነዛ ሰዎች ቅድም ያነበብንላችሁ ማለት ነው። የመጽሐፍ ቅዱስ ማብራሪያ ያነበብንላችሁ እንደዚህ ተባለ ይባል ነበረ፣ እንደዚህ ነው። እና እንደሰማችሁት አሁን ኢምራን ያላችሁ አለ፣ በጣም ብዙ ነበሩ። ሌላ ቪዲዮ አለ ነበረ ግን አላገኘሁትም። አሁን ኢምራን ያላችሁ ራሱ ነው። ለምንድን ነው እነዚህን የመረጡት ሲባል ራሱ ዲያቆን ያረጋል አበጋዝ የተናገረውን ስትመለከቱ ሌሎቹ ለምንድን ነው ሲባል የኢየሱስን ሞት ስቅለት ምናምን አያወሩ። አሁን አዲስ ኪዳን ላይ ስገቡ ኢየሱስ ሞተ ምናምን ነሳለው እንደዚህ ያለ ምናምን የመሳሰሉ ነገሮች ይናገራሉ። ግን እሱ ተናግሯቸዋል ሲባል አልተናገራቸውም። ብዙ ሊቅ መጥቀስ ይቻላል። ለምሳሌ The Five Gospels የሚለው ላይ ማየት ትችላላችሁ። የቶማስን ጨምሮ አራቱን almost በጣም ብዙ ሊቃውንቶች አንድ ላይ ሰብስበው ኢየሱስ ትክክለኛው ንግግር የትኛው ነው ብሎ ሲያጠኑ almost 82% ኡን ኢየሱስ አልተናገረውም ብሎ ተናግረዋል። ይኸኛውን ገጽ 5 ላይ ሄዳችሁ ማየት ትችላላችሁ። The Five Gospels የሚለው ላይ ግን እዛ የውጭ scholar ኦች ጋር ሳትሄዱ የቤተክርስቲያን አባቶች እዚሁ የሚያምኑት ነገር ነው። ስለዚህ ቤተክርስቲያን በቃ የሆኑ ሰዎች ናቸው የመረጡት ነው። በሌላ አባባል ማቴዎስም እንደዚህ ብሎ አልጻፈም ነው። ከ40 በላይ ነበሩ ቤተክርስቲያን የመራረጠችው ለምን ሲባል ኢየሱስ ሞቷል የሚል ነገር ስለ እነዛ አያወሩም ነው። በመጀመሪያ በነገራችን ላይ ኢየሱስ ተሰቅሏል የሚለው አባባል በመጀመሪያ ጊዜ እንኳን ብትሄዱ ሁለት team ነው ያለው። ተሰቅሏል የሚል team አለ፣ አልተሰቀለም የሚል team አለ። ስለዚህ እነዚህ መጽሐፍቶች አልተሰቀለም ስለሚሉ አይመርጧቸውም ነው። አይ ተሰቅሏል የሚለውን ብቻ ላጥ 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 አድርገው ሌሎቹን አጠፏቸው ማለት ነው። ያው መጽሐፍቶች የት ገቡ ብላችሁ ብትፈልጉ ራሱ ይሄ ሌላ ርዕስ ነው። ቤተክርስቲያን መጽሐፍ በጣም ነው የምታጠፋው። በጣም ይደብቁ ነበር። ከእነሱ ቴዎሎጂ ጋር አልስማማም ካለ ያነዱታል፣ ይቃጠላል። ብዙ ጠፍቷል። ግን እሺ ርዕስ ላለመቀየርና ኢምራን ቀጥል።
ሰላም ለእናንተ ይሁን። እንዴት ናችሁ ወንድሞቼ?
ገልጸኸዋል። ሳራ ሰላም በል።
ይቅርታ አብዱል ከሪም ጥያቄ ነበረኝ።
ጀዛኩሙላሁ ኸይረን። አመሰግናለሁ በጣም።
ከዚህ ጋር
እየሰማለሁ። አዎ፣ አይ አሁን ባልከው ማለት ነው። መጽሐፍ ቅዱስ ያው ኢየሱስ ተሰቅሏል፣ ኢየሱስ አልተሰቀለም የሚል አለ ብለሃል። ያው ካልተሳሳትኩ ከይቅርታ ጋር አልተሰቀለም የሚል መጽሐፍ ቅዱስ ነበረ።
ድሮ ነበር። ድሮ ላይ እኔ ስለ historically እያወራ ነው። አሁንም ያሹ ላይ ከሆነ ተሰቅሏል አልተሰቀለም ነው የሚለው። ግን ድሮ ላይ የነበሩ ሰዎች አልተሰቀለም የሚሉ team ኦች ነበሩ። ድሮ ላይ ማስረጃ ልስጥሽ።
አዎ።
ኢራኔስን ታውቂዋለሽ? የእናንተ የቤተክርስቲያን አባት ነው። ለምሳሌ ኢራኔስ የሚባል አሁን እሱ የቤተክርስቲያን አባታችሁ ረድ እየጻፈ ነው ታውቃላችሁ። እነሱም ይጻጻ cross እነዛ ተሳስተዋል። ድሮ ላይ ይጻጻፉ ነበር። የተሳሳተው እነዛ ተሳስተዋል የሚል እነዛ ተሳስተዋል ይላል እንትን የሚል በቃ እርስ በርስ እንደዛ ይባባሉ ነበር። እና ለምሳሌ የሆኑ group ኦች ላይ ኢየሱስ ተሰቅሏል የሚሉ group ኦች ላይ እንደዚህ ሲጽፍ አለ። ለምሳሌ ተሰቅሏል የሚሉ አካላት እንዳሉ ተናግረዋል። ለምሳሌ ኢራኔስ Against Heresies የሚል አለ። ያው ለሱ መናፍቃን መስሎ ስለሚሰማው በእነሱ ላይ ብሎ የጻፈው ጽሁፍ አለ። እዛ ላይ መጽሐፍ 1 book 1 chapter 24 ምዕራፍ 24 section 4 ላይ ሄደሽ ብታነቢ የእናንተ የቤተ ክርስቲያን አባት የዛን ጊዜ ነው። አሁን ኢራኔስ ማለት ድሮ የነበረ ነው፣ በጣም ድሮ። የዛን ጊዜ ሲጽፍ ምን አለ? የሆኑ ስለሆኑ team ኦች እያወራ ነው። የሆኑ group ኦች ሲያወራ ምን አለ? Where therefore አለ፣ ስለ እነሱ ሲያወራ ነው። Therefore he did not himself suffer the death፣ እሱ ራሱ አይደለም የሞተው፣ but Simon ወይም ደግሞ ሲሞን ሳይመን ነው የሚለው፣ ሲሞን በአማርኛው ሲሞን a certain man from Cyrene የቀሬናው ለማለት ነው። But Simon being compelled and bore the cross in his stead ይላል። መጽሐፍ ቅዱስ ላይ ካየሽው ራሱ የሆነ ቦታ ላይ መስቀሉን ተሸክሙለት ነበር። እዛ ቦታ ላይ ተቀያይረዋል ፊታቸው ብሎ ያስቀምጣል። ለምሳሌ this latter being transfigured by him that they might be thought to be Jesus was crucified። ከዛ ignorance ልና በስህተት while Jesus himself received the form of Simon፣ ኢየሱስ የሲሞንን form ሆኖ ቀሬናው ስምዖን ደግሞ ኢየሱስን ሆኖ ተቀያየሩና ፊታቸው ቆሞ ይስቅባቸው ነበረ ኢየሱስ ብለው ጽድት ያለ detail የሆነ የተብራራ እምነት ነበራቸው። አሁን የዛኔ ኢራኔስ በሚኖርበት ዘመን ስለ እነሱ የጻፈው ነው ይሄ። ከዚህ የምንረዳል historically ኢየሱስ አልተሰቀለም፣ በሱ ቦታ ሌላ አካል ነው የተሰቀለው የሚለው ነገር ይሄ from Islamic perspective ብቻ ሳይሆን ክርስቲያናዊም ሀሳብ ነው። ድሮ ላይ ድሮም የነበረ ክርስቲያናዊ ሀሳብ ነው። አንቺ በራስሽ ምርጫ ነው ሳሪ ኢየሱስ ተሰቅሏል ብለሽ የመረጥሽው እንጂ እኛ አዲስ አምጥተነው ሳይሆን ድሮም ላይ በሱ ቦታ ሌላ አካል ነው የተሰቀለው የሚለው በነ ኢራኒየስ ዘመን የነበረ ሀሳብና እይታ ነው። ኢየሱስ አልተሰቀለም የሚለው እኛ አይደለም የተቃወምነው። ድሮም አልተሰቀለም የሚለው አካል እንደውም detail የተብራራ ጽድት ብሎ የተብራራ ማን በሱ ቦታ እንደተሰቀለ መቼ ፊታቸው እንደተቀያየረ ጸዳ ብሎ ተቀምጧል። አሁን ካለው አስረዳኝ ካልሽኝም አሁን ካለው ደግሞ ያው የተወሰኑ እጆች ገባብተውም ተሰቅሏል የሚል አለ፣ አልተሰቀለም የሚልበት part አለ። በመጽሐፍ ቅዱስም ላይ እንደተሰቀለ የሚያሳዩ ጥቅሶች አሉ፣ እንዳልተሰቀለ የሚያሳዩ ጥቅሶች አሉ። እስቲ የገለጽኩልሽ ይመስለኛል።
ያው ከዚህ በፊት ያው አንድ ሁለት ቤት ገብቻለሁ። እንደዚህ ሙስሊም እህት ወንድሞቼ ጋር ማለት ነው። ያው ያለውን ነገር እኔ መማር ነው የፈለግኩት። ማለት ሌላ ጥያቄ እንትን ኖሮኝ አይደለም። አሉ እህቶቼ አሲያም
እሺ ሳሪ፣ yeah ሳሪ።
አመሰግንሻለሁ በዚህ አጋጣሚ ማለቴ እና ግን አንድ ጥያቄ አለኝ ከይቅርታ ጋር እንትን እያልኩኝ አይደለም፣ በተቃውሞ አይደለም።
እሺ እንደ ወንድምነት እንደ በእንትን Yeah እኔ ያለ ተቃውሞ የነገር ልልሽ ፈልጌ ነው። ያለ ተቃውሞ ስነግርሽ ማለት ነው ኢየሱስ ሞቷል ካለ ያ ሃይማኖት ስህተት ነው። እሺ ይሄ እንዳትርሽ። በቃ entire የ Abrahamic religion፣ የአብርሃም ሃይማኖት ሙሉ system ኡ ነው የሚበላሸው። ሙሉ system ኡ ማለት ነው። በቃ እዛ ጋር ያልቃል። የትኛውም አይሁድ መንገድ ላይ አግኝተሽ ማለት ነው መሲሁ ሞቷል ካልሽ በቃ end of story ነው። እሺ የአብርሃም ሃይማኖት በቃ የመጨረሻው ነው። የዛን ቀን ሰዓት ላይ በጣም አስቸጋሪ ነው የሚሆነው። ምክንያቱም ብዙ ነገር ነው የሚበላሸው ይሄ ነገር ከተዛባ ማለት ነው። ስለዚህ አሁን መሲሁ ያውም ደግሞ በክርስትና አስተሳሰብ ያለው part ነው። መሲሁ የባሰ እንጨት ላይ የሚበሳው፣ እንጨት ላይ ደግሞ የተረገሙ አካላት የሚሰቀሉበት ቦታ ነው። ጳውሎስ ለዛ ነው የእኛን እርግማን ተቀብሎ ነው ብሎ። እሺ እንዳልጠይቅሽ ደግሞ እሺ ተማሪ ነኝ አልሽ። እሺ ተይው በቃ ጠይቅሽ ነበር።
ተማሪ ነኝ። አይ፣ ተማሪ ነኝ።
እሺ ትቼዋለሁ።
ያው አሲያም ወጣ ነው share አድርገውልኝ ነው።
እሺ።
ያው እንደዚህ ስለ ማለቴ ስለ ሙስሊም እምነት እንደዚህ ሲወራ ጥሩኝና ልማር ብዬ ነው በራሴ ማለት ነው። እና ልወቅ፣ ያው ከማወቅ ይቻላል ብዬ አስባለሁ መማር። ከዛ በኋላ እኔ የራሴን ውሳኔ እወስናለሁ ብዬ ነው ሀሳቤ። እና ያው ብዙ ልከውልኛል፣ በውስጥም ከአንዳንድ group ጋር አገናኝተውኛል። ያው ሲመቸኝ እገባለሁ፣ እማራለሁ። ይሄ እውነት ነው። ግን ያው በመጥፎ angle አትዩብኝና አንድ ጥያቄ ልጠይቃችሁ ወንድሞቼ ወይም እህቶቼ ማለት ነው። እና ቆይ አንዴ።
ኢምራን ራስን ትልቁ ላይ አድርግ። እኔ ለምደው ትልቁ ላይ ሆንኩት።
ይቅርታ አንዴ ሰው ስለመጣብኝ ነው። የሚሰገድበት ቦታ ማለት ነው። ምንድን ነው ስሙ?
ካባ ለማለት ፈልገሽ ነው?
በእናንተ ካባ፣ ጎበዝ፣ ካባ የምትሉበት ቦታ ለምንድን ነው እዛ የሚሰገደው? ስጠይቃቸው ያው ብለውኛል። የእንትኑ አቅጣጫ ወደዛ ነው፣ ለዛ ነው ወደዛ የሚሰገድና ይሄ ላይ ትምህርት ማለቴ በእናንተ እምነት ወይም ቁርአን ላይ አለ፣ ይሄን እንድታብራሩልኝ ፈልጌ ነው። ከይቅርታ ጋር እንዳትቀየሙኝ፣ ያው ማወቅ ስላለብኝ ነው። እና እሰማችኋለሁ። ስለሱ እንትን በለኝ አስረዳኝ።
ኢምራን ትቀጥላለህ? ቀጥል ኢምራን። እና ነፃ ሆኜ ችግር የለውም። ደስ ያለሽን ተናገሪ።
ሄድበትና ጨምራል አብዱልከሪም።
አይ ፋይሉን እስከምከፍት እየቀረ
Okay፣ እሺ፣ sorry፣ አንዴ kitchen ያለሁት አንድ ደቂቃ ብቻ እሺ።
ኔትወርክ ከኔ ጋ ነው ወይስ እናንተ ጋ ነው?
Sorry።
አልመጣች።
Sorry በጣም እሺ፣ ከስቼ ነው። እሺ ሳራ አለች፣ ካለች መቀጠል እንችላለን። ያው ጥያቄውን actually ሰምቻለሁኝ። ወደ ከአባ ለምን ትዞራላችሁ ነው አይደለ?
ሳራ?
አዎ ወንድሜ፣ አዎ እየሰማሁኝ ነው። አዎ ለምንድን ነው ወደዛ አቅጣጫ?
መጀመሪያ ቁርአን አለ ላልሽው፣ ቁርአን አለ ላልሽው አለው። አምላክ ሱረቱል በቀራ ምንድን ነው የሚለው ከተባለ فول وجهك شطر المسجد الحرام አለ። ስትሰግዱ ፊታችሁን ወደ ተከበረው መስጊድ አዙሩ አለ። ታሪኩን መሰለሽ በምድራችን እንደምታውቂው በጣም ብዙ መስጂዶች አሉ አይደለ? ግን ደግሞ አብርሃምና ኢስማኤል የገነቡት መስጂድ አለ። ነብዩላህ ኢብራሂምና ነብዩላህ ኢስማኤል የገነቡት መስጂድ አለ። ያ መስጂድ ደግሞ ከሁሉም መስጂድ የተከበረና የላቀው ለምን ሲባል የገነባው ማነው? ነብዩ አብርሃምና ነብዩ እስማኤል ናቸው የገነቡት። ስለዚህ ያ ቦታ የተቀደሰ ቦታ ነው። የት ነው የሚገኘው? አሁን ባለችው ሀገር ሳዑዲ አረቢያ በመካ ውስጥ የሚገኝ መስጂድ አልሐራም የሚባል መስጂድ ነው ማለት ነው። ስለዚህ አምላካችን ምን አለ? ሁላችሁም ምድር ላይ ያላችሁ ሙስሊሞች ስትሰግዱ ወደዛ ቤት ዙሩ አለ። ያ ቤት እንደምናውቀው አራት ማዕዘን ነው፣ እንደ ማንኛውም መስጊድ ነው፣ የተከበረ ቦታ ነው። ስለዚህ አምላካችን በተናገር ፊታችሁን ወደዛ አዙሩ። ላሳይሽ ቆየት እንዳለ ሱረቱል በቀራ ላይ ምንድን ነው የሚለው ተመልከት። ከየትም ለጉዞ ከወጣህበት ስፍራ ፊትህን ወደ ተከበረው መስጂድ አቅጣጫ አዙር። ሱራ 2 ቁጥር 149 በደንብ ተመልከች። ከየትም ለጉዞ ከወጣህበት ስፍራ ፊትህን ወደ ተከበረው መስጊድ አቅጣጫ አዙራ። ስለዚህ ሙስሊሞች ስግደት እንዞራለን ከተባለ ወደ ተከበረው መስጊድ እንዞራለን። ማን ስለዚህ አምላካችን ለምን እንደዚህ መልካች እንደ መሰለኝ ሙስሊሞች ስንሰግድ አሁን አይታችሁ ከሆነ እናንተ ስትሰግዱ ወይም ደግሞ ስትጸልዩ ዝም ብላችሁ የምትጸልዩት አይደለ? ግን ሙስሊሞች የምንጸልይ ወደ አንድ አቅጣጫ ነው። ምድር ላይ ያለ 2 ቢሊየን ሙስሊም፣ ምድራችን ላይ 2 ቢሊየን ሙስሊም አለ። ያ ሁላ ሙስሊም የሚሰግደው ወደ አንድ አቅጣጫ አይገርምሽም? አይገርምሽም? ሁሉም እኩል ሆኖ ሁሉም በቃ ሀብታሙም ድሃውም ሴቱም ወንዱም ህፃኑም ትልቁም እኩል ተሰልፎ ወደ ማን የሚሰግደው? ወደ ካዕባ አንድ አቅጣጫ። በቃ ሁላችንም ወደ አንድ አቅጣጫ። ይሄ ራሱ አንድነት ነው። ይሄ ራሱ ህብረት ነው። አስበሽው አንዱ ሲሰግድ ወደዚህ፣ አንደኛው ሲሰግድ ይሄ ራሱ መካለፍ ነበር የሚሆነው። ግን ደግሞ ሁላችንም አንድ ሙስሊም ሲሰግዳችን ከሆነ ሀብታም ድሃውም እኩል ነው የሚሰለፈው፣ እኩል ተሰልፎ በአንድ ላይ ይሰግዳል። ስለዚህ ይሄ ነው በእስልምና ያለው። ያዘዘን ደግሞ አምላካችን፣ ሙስሊሞች ደግሞ አምላካችን ትእዛዝ እንፈጽማለን ማለት ነው። ተመልሷል ብዬ አስባለሁ።
ወንድሜ አመሰግናለሁ። ሁለተኛው ደግሞ ያው ይቅርታ እያልኩኝ ነው፣ ምክንያቱም በማዩን ነገር አስቡ አልፈልግም።
ችግር የለውም።
እኔ ጥያቄው ለማወቅ ነው፣ ስለ እስልምና ለማወቅ ነው።
ኧረ ሳሪ አትጨነቂ። እሺ ቆይ።
አይ ማዩን ቃላት እየደረሱ ስለሆነ ነው። እና ሁለተኛ ጥያቄ ደግሞ ወንድሜ
ቆይ አንዴ እዚህ ጋር ላረምሽና ሳሪቾ ላረምሽና እዚህ ጋር ማለት ነው። እኛ ሙስሊም ቤት ማለት ነው ጴንጤ ወላ ኦርቶዶክስ፣ atheist፣ agnostic የፈለገ ይምጣ ጥያቄ ያለው እናስተናግዳለን። እሺ ምንም free ሆነሽ አውሪኝ። Comment የሚሳደብ ካለ mute አደርጋለሁ። Comment ታያቸው እኔ ጋር አውሪ እሺ። እና ምንም ነፃ ሆነሽ ጠይቂ። እኛ ደስ ይለኛል የሚጠይቅ ሰው በጣም የምንወደው ወላሂ በጣም ነው ደስ የሚለኝ። እስልምና የሚጠይቅ ሰው ደስ ይለኛል። መርምሪ፣ በደንብ ሁሉም መርምሪ። መጽሐፍ ቅዱስ ራሱ ምንድን ነው የሚለው ሁሉ ፈትሸዋል የሚለው። ስለዚህ ሁሉንም ነገር መፈተሽ አለ። እሺ እና አትጨነቂ። በሱ angle ጠይቂ። ቀጥይ ጎበዝ ልጅ ቀጥይ ጠይቂ።
ሁለተኛ ጥያቄ ደግሞ ቁርአን ያው በእናንተ ቁርአን ማን ያለው ጅብሪል ነው ያለችኝ እህቴ፣ ጅብሪል ነው ለና ማለቴ ያው ለሙሐመድ መሰለኝ ያወረደው እና የእኛ ደግሞ ያው የማዩን ነገር ተቃራኒ ነገሮች አሉ። አንዳንዴ እንትን ስትል ተቃራኒ እና አላወረደም እና ይሄ ቃል የእነሱ ነብይ ነው እንጂ የጻፈው እንትን አይደለም ይላሉ። አልወረደለትም የእሱ ቃላት ነው ብለው ይላሉ ማለት ነው። እና እናንተ ጋር ያለው እንትኑን ታስረዳኝ ከይቅርታ ጋር እሱንም አስረዳኝ።
መጀመሪያ ነቢዩ መሐመድ ጻፉ ላልሽኝ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ሰላም በሳቸው ላይ ይሁንና ማንበብ መጻፍም አይችሉም። ማንበብም መጻፍም አይችሉም። የመጀመሪያው point እሱ ነው። ማንበብና መጻፍ የማይችል ግለሰብ ደግሞ እንዴት ብሎ ቁርአን ሊጽፍ ይችላል? አይሽ አይደለ? ስለዚህ አያስኬድም። ነብዩ ማንበብ መጻፍ የማይችሉ ማን ያወረደው ካልሽኝ ደግሞ ማስረጃ ያቅርብልሽ። ሱረቱ ተውባ ቁጥር 9 ላይ ከአጋሪዎቹ አንዱ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው። የማንን ቃል? የአላህን ቃል። ቁርአን የማን ቃል ነው? የአምላክ ቃል ነው። እሺ እንቀጥል። አሁን ሱረቱ አልበቀራ ቁጥር 2 ላይ ይህ መጽሐፍ አለ፣ ይህ ቁርአን አለ ከዓለማቱ ከአላህ ለመሆኑ ጥርጥር የለበትም፣ ለፈራህያን መሪም ነው አለ። ስለዚህ ቁርአን ከማን ነው አለ? ከአላህ ለመሆኑ ጥርጣሬ የለበትም። ለማን ነው አለ? ከአላህ የወረደ እንደሆነ ይናገራል ማለት ነው። ሱረቱል አዕራፍ ቁጥር 7 ላይ ምንድን ነው የሚለው? ንቁ፣ መፍጠርና ማዘዝ የእርሱ ብቻ ነው። በቃ ስለዚህ የእሱ ብቻ እንደሆነ ይናገራል ማለት ነው። ይሄ ነጅ ስለዚህ ቁርአን የማን ቃል ነው ከተባለ የአምላክ ቃል ነው።
የአምላክ ቃል እንዴት ወረደ ከተባለ ሱረቱል በቀራ ቁጥር 97 እንደዚህ ይላል፣ ቁል ነዘለሁ ሩሑል ቁዱስ አለ፣ ታማኙ መንፈስ መልአኩ ገብርኤል አወረደው አለ፣ አላ ቀልቢክ በልብህ ላይ በልብህ ላይ። ስለዚህ ምን ተፈጠረ መሰለሽ? አምላክ አለ፣ አምላክ ይናገራል። አምላክ የሚናገረውን ንግግር መልአኩ ገብርኤል አለይሂ ሰላም በሱ ላይ ይሁን ምን አደረገ? ለነቢያችን አስተላለፈ። ለነቢያችን አስተላለፈ። ነቢያችን ደግሞ ምን አደረጉ? ለሰዎቹ ተናገሩ ማለት ነቢያችን ለሰዎች አስተማሩ። ማን ያወረደው ከተባለ አምላክ በማማከት በመልአኩ ገብርኤል። መልአኩ ገብርኤል ምንድን አስተላላፊ ነው። ስለዚህ ቁርአን ወረደው በዚህ መንገድ ነው። ቁርአን ከመጀመሪያው እስከ መጨረሻው፣ ቁርአን ላሳይሽ አንዴ፣ ቁርአን ላሳይሽ። ቁርአን ልዩ የሚያደርገው ምንድነው? ይሄ ቁርአን አለ። ቁርአን ከመጀመሪያው እስከ መጨረሻው ከሱረቱል ፋቲሃ እስከ ሱረቱ ናስ ያለው ሙሉ ከመጀመሪያ እስከ መጨረሻው 114 ምዕራፍ አለ። ሁሉም የአምላክ ቃል ነው። ሁሉም ምዕራፍ፣ ሁሉም ቃል፣ ሁሉም ፊደል የአምላክ ቃል ነው ቁርአን ላይ ማለት ነው። ወደ እናንተ መጽሐፍ ስመጣ ደግሞ ከ40 በላይ ጸሐፊያን አሉ። ከ40 በላይ ጸሐፊያን የ40 ሰዎች ጽሁፍ ነው ይሄ መጽሐፍ፣ መጽሐፍ ቅዱስ ማለት ነው። ቁርአን ግን የአምላካችን ቃል ነው። ተናገር አምላክ ብቻ ነው። ከአምላክ በላይ እውነት ተናጋሪ የለም። ወመን አስደቁ ሚነላሂ ቂላ አለ። ከአላህ በላይ እውነት ተናጋሪ አለ እንዴ? የለም በተአምር። ስለዚህ ቁርአን ልዩ የሚያደርገው ይሄን ነው ማለት ነው። ሲቀጥል ነቢዩ ጽፏል አልሽ። ነቢያችን መጽሐፍን ማንበብ የማይችል ነቢያችን ቁርአን አልጻፉም በተአምር። ተመለሰልሽ?
አዎ ተመልሶልኛል። አመሰግናለሁ።
አይ ከተመለሰ ኢንሻአላህ ልጠይቅሽ ፈቃደኛ ከሆንሽ እኔ ሳራ፣ ወይስ ሌላ ጥያቄ አለሽ አንቺ?
የለኝም፣ ጠይቀኝ። የለኝም።
እሺ ጥያቄ ምንድነው? መጽሐፍ ቅዱስ አምላክ ነው ብለሽ ታምኛለሽ?
ምን አልከኝ?
መጽሐፍ ቅዱስ አምላክ ነው ብለሽ ታምኛለሽ?
ይቅርታ ጉንፋን ስለያዘኝ ነው።
ኢምራን።
አቤት አብዱልከሪም።
እንደዚህ ብንጠይቃትስ አንቺ የሆነ መጽሐፍ አልቀበለው የምትዩ ምን ሲገኝበት ነው? በቃ እስቲ እንደዚህ challenge አድርጊንና አሁን መጽሐፍ ቅዱስ ላይ ይሄኛውን ነገር አገኙልኝና በቃ የአምላክ ቃል እንዳልሆነ አሁን እርግጠኛ ሆናለሁ በይን እስቲ። ማለት ምን አይነት ስህተት እናምጣልሽ? ማለት ምን አይነት አንቺ offer አንቺ ንገሪ ማለት ምን አይነት ነገር ብንሰጥሽ አንቺ ያንን ትተውያለሽ? አንድ ነገር በቃ የሆነ መጽሐፍ ይሄ ስህተት ነው የምትይው ምን ሲኖርበት ነው? በቃ ይሄን ካገኘውማ እንዴ እርግጠኛ ነኝ በቃ ከዚህ በኋላማ ብለሽ የምትናገሪበት እስቲ ምን ቢኖር ነው አንድ መጽሐፍ ላይ እሱን ንገሪንና እኛ ደግሞ ያቅተን እስቲ።
አይ ያቅታችኋል ብዬ አይደለም፣ ወይም እንደዚህ መጥፎ ቃላት ያው የፈጣሪ ቃል ላይ እንግዲህ መጥፎ ቃላት አለ ብዬ አላስብም፣ እንደኔ ማለት ነው። ግን እኛ ጋር ደግሞ አሉ ማይሆን ማይሆን ቃላቶች አሉ። ይቅርታ አድርጉልኝና ማለት ነው።
ቃላት አይደለም ያልኩሽ ሳሪ። ሳሪ
እና ይህን ነው መማር የምፈልገው እኔ እንደዚህ ብዬ አይደለም አባቴ።
ተረዳሁሽ ተረዳሁሽ፣ ተረድቼሻለሁ። ለምሳሌ አሁን ሁለቱ መጽሐፍት ላይ አይደለም፣ ሁለቱ መጽሐፍት እርሺውና ለምሳሌ የሆነ መጽሐፍ ትክክል አይደለም የምትይው ምን ስታገኝበት ነው? ለምሳሌ እሺ ልጅ አለሽ እንዳለ ደግሞ ሌላ ታሪክ ውስጥ እሺ የሆነ አባትሽ ብዬ ልውሰደው ከፍ ላድርገውና ለምሳሌ አባትሽ እሳቸው ይሄ መጽሐፍ እንዳታነብ የምትዩ ምን አይነት መጽሐፍ ቢሆን ያ መጽሐፍ ምን ሲኖርበት ነው? እሺ
የሆነ መጥፎ ነገር ወይም የሆነ ስህተት ነገር ካለው
ለምሳሌ ምን አይነት ስህተት ምን አይነት ስህተት ካለበት ነው ያን መጽሐፍ አንቺም ተጠንቅቀሽው ሌላውም ሰውም እንዳያነበው የምታደርጊው?
ሊሆን ይችላል። እኔ መጥፎ ነገር ካለው ይቅርታ አድርግልኝ።
መጥፎ ነገር ለምሳሌ
መጥፎ ነገር አሁን ለሰው አለ እኮ መጥፎ ነገርና ጥሩ ነገሮች አሉ ወንድሜ። እና መጥፎ ነገርን ማንም እንዲያነብ አልፈልግም።
መጥፎ ስትይው ለምሳሌ እኮ ግልጽ የሆነውን ነገር ግልጽ አድርገሽ ያ መጥፎ ነገር ምን አይነት ለምሳሌ እሺ ብልግና ነገር ለምሳሌ ነው። ማለት
አዎ እንደዛ ብልግና ነገር ትክክል። አዎ ምንም ይሄ እኮ የሚያሳፍር ነገር የለም።
ኢምራን go ahead። ሕዝቅኤል ምዕራፍ 23 ሂድልኝ።
የሚያሳፍር ነገር ካለ እኔ ማንም እንዲያነብ አልፈልግም። ሲጀመር ይህ ቃል የፈጣሪ ቃል ነው ብዬ አላስብም። ይቅርታ አድርጉልኝና
በጣም ጥሩ፣ በጣም እና በጣም ከልብ ከልብ ሳመሰግንሽ እዚህ ላይ አሁን ኢምራን ያው ብዙ አሉ፣ ከነዛ መካከል ሂድ ያው ብልግና ነገር ካለ እኔ ብላለች እንግዲህ ያው አመጣሁልህ አስተካኪ ማለት ነው።
ጀዛከላ። ይሄ አንድ point ነው። ጀዛከላ ሳሪ ይታይሻል።
አዎ ይሄ ብልግና፣ ግድያ፣ መጥፎ መጥፎ ነገር በቃ አላ የሆነ ሲነገረን መጥፎ መጥፎ አይደለም። ፊልምም እኮ መጥፎ ነገር አትዩ ተብለን ነው ምን እንትን የምንባለው። ይህን ነገር አልፈልግም።
አሁን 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 ማሳጅ ምንድን ነው?
ይቅርታ አድርጉልኝና
አሁን ሳራ ጎበዝ ነሽ አንቺ።
እሺ እሺ
ግድያ ማሳየት አለሁኝ።
ግድያ ማሳይሻለሁኝ፣ ብልግና ማሳይሻለሁ። ይታይሻል ሳራ? ይታይሻል?
እያየሁኝ ነው።
ምንድን ነው የሚለው ሳራ? ምንድን ነው የሚለው?
መጽሐፍ ቅዱስ፣ ይቅርታ፣ መጽሐፍ ቅዱስ mute ላይ ነበርኩ።
እስቲ ይሄን አንብቢልኝ እስቲ። ይታይሻል ብዬ አስባለሁ። አንብቢልኝ።
ይሄ በቀይ ያለውን ነው።
አዎ። Read it.
እሺ፣ የዳሌዎች አቀማመጥ ባንጥረኛ እጅ እንደ ተሰሩ እንደ ዕንቆች ይመስላሉ ይላል።
ቀጥይ።
እንብርትሽ የወይን ጠጅ እንደማይጎድል፣ ሆድሽ እንደ ስንዴ ክምር በአበባ እንደ ታጠረ ነው።
ቀጥይሽ።
ሁለቱ እኔ ይቅርታ አድርጉልኝ እሺ።
ከዛ ቀጥሎ ያለው።
ሁለቱ ጡቶችሽ
መጽሐፍ ቅዱስ እኮ ነው። ለምንድን ይቅርታ የምጠይቂው ሳሪ? የእግዚአብሔር ቃል ስታነብኪ ይቅርታ አትጠይቂም። ኮራ ብለሽ ነው የምታወሪው። አስበሽዋል? አሁን የእግዚአብሔር ቃል ምን አይነት ነገር እፈልግ አለበት አልሽን? ወሲባዊ እንደዚህ እንደዚህ ነገር ካለበት ይህን እንዲያነበው አልመ አንቺ ራሱ ይቅርታ ጠይቅሽን አይተሻል። አንቺ አይደለም ይቅርታ መጠየቅ ያለበት፣ መጽሐፉ ነው ይቅርታ ሊጠይቅ፣ አንቺን ነው ይቅርታ መጠየቅ ያለበት መጽሐፉ ወደዚህ እንኳን እንደዚህ ስላስነበበሽ እንጂ አንቺ አይደለም። ከዚህ በኋላ እንደውም እግዚአብሔር እንደዚህ የሆነበትን ደግሞ ታሳያታል። ከይቅርታ ጋር ያው እኛ ስንል መጽሐፉ ስለሚል ጨርሺውና ከዛ ትቀጥያለሽ።
የቱ ጋር ነው ያቆምኩት?
በቃ ይሄ
ሁለቱ ብለሽ ጀመር።
አዎ በቃ ሁለቱ ጡቶች ምናምን የሚለው አለ። ከዛ በዚያ ጡቶቼ እሰጥሃለሁ።
እቺ አንብቢልኝ።
ኧረ ይቅርታ ወንድሞቼ፣ ይቅርታ።
ያው መጽሐፍ ቅዱስ ነው ሳሪቲ፣ ሳሪቲ አሁን የመጽሐፍ ቅዱስ ነው የፈለግሽ። ለዛ ነው እኛ ያቅተን እስቲ አንቺ ጠይቂ ያልኩሽ ስለሽ በስተት የተሞላ ስለሆነ መጽሐፍ የአምላክ ቃል ሊሆን ቀርቶ በቃ የሆነ ደህና የሆነ የምታከብሪው አይነት ሰው እንኳን ጽፎታል ለማለት በጣም ነው የሚያስቸግረው። በጣም ከ respect ጋር እየነገርንሽ ማለት እሺ። እግዚአብሔር እንደዚህ አይነት ነገር ሲያወራ ካስነበብንሽ እሺ እርግጠኛ አትሆኝም ሳሪ? ሕዝቅኤል 23ን ክፍትላችሁ ወይ ኢምራን እስቲ።
ይሄ ይቅርታ ስለሳኩኝ ይቅርታ እንትን አይልም ግን መጽሐፍ ቅዱስ ላይ እሺ፣ ያው መጽሐፍ ቅዱስም ነው።
እሺ አንቺ አንብቢልን እስቲ። እሺ ሕዝቅኤል 23ን አንብቢልን እስቲ። አንቺ ጋር ያለው ላይ ሕዝቅኤል 23ን አንብቢልንና ተናጋሪው እግዚአብሔር ስለሆነ እንግዲህ አንቺ እንደዚህ አይነት አካል እስቲ አንብቢና መጨረሻ ላይ ትወስኛለሽ።
አውጣልኝ። ይሄ በዚህ ስልክ እንትን እያልኩኝ ስለሆነ።
እሺ ኢምራን ታወጣለታለህ?
እያወጣሁለት ነው።
እሺ አሁን የቀድሞ እሺ መጽሐፍ ቅዱስ ላይ ያለ ነው፣ ግን undisputed የሆነ የማያከራክር እግዚአብሔር ካወራ አንቺ challenge ስላቀረብሽ ነው። እኛ በዚህ አይነት መልኩ እንትን ልሻል ሳይሆን አንቺ ለሰው እኔ የሆነ መጽሐፍ አታንብብ የምለው ለምሳሌ
እኔ አንተ ለማወቅ ነው። እኔ ቅድም ብያለሁ፣ ለመማር ነው።
ችግር የለውም።
ሌላ እንትን
አንድ ነገር እወቂ ሳሪ፣ አምላክ ለየተለያየ ጭንቅላት የሰጠን ኃላፊነት እንዲሰጠን ነው። በኋላ እንትና አሳሰተኝ እንትና አሳሰተኝ እንዳትይ ነው። ለብቻሽ የማሰብም ነጻ ፍቃድም ሆነ አእምሮ የሰጠሽ ለብቻሽ። አብድከሪም በራሴ አእምሮ ነው። ሁላችንም የተለያየ አእምሮ የተሰጠን ለምንድን ነው? በሌሎች አእምሮዎች እንዳንታጠፍና እንዳንጎተት ነው። ስለዚህ አንቺ የራስሽን ህይወት አንቺ ነው የምትጠየቂበት፣ አንቺ ነው የምትመሪው። ስለዚህ አንቺ ራስሽ ምን አልሽን? የሆነ መጽሐፍ ስህተት ነው ብዬ ማስበው እንደዚህ አይነት የብልግና ነገር ካለው መቼም ሊሆን አይችልም አልሽ። ይሄ አሁን የአንቺ አቋም ነው። አቋምሽን እንዳትቀይሪ ስልሽ ጥሩ አይደለም። ለህሊና መገዛት ጥሩ ነው እና ብቻሽን ደግሞ አይደለሽም። ስህተት እንደሆነ እኛ ግልጽ ነው። ማንኛውም ሰው ነው ውስጥ ሆነሽ ስታዩ ሊመስልሽ ይችላል። ከውጭ ስታዩ ጭራሽ እንትን ማይል ነው እና የሕዝቅኤል 23ን ኢምራን ከፍቶልሻል።
ሳራ አንብቢው።
ኢምራን ከቁጥር 1 ብጀምርላት እኮ እግዚአብሔር እያወራ እንደሆነ ለማየት ቁጥር 1 ላይ ተናጋሪ እሱ እንደሆነ አሳያት።
በሰማያዊ አንብቤዋለሁ።
ያው
እግዚአብሔርም እንዲህ ሲል ተናገረኝ።
የሰው ልጅ ሆይ ምናምን እያለ ያወራና ሁለት ሴት ልጆች ነበሩ ጡቶቻቸው ማሸሹ ይላል እኮ ከላይ ኢምራን። እግዚአብሔር ራሱ ጡቶቻቸው ስለ ጡት ምናምን ያወራል ዝቅ ብሎ። እነርሱም በወጣትነታቸው በግብፅ ሲኖሩ እዚያ ከብራቸው ከዛ ስለ ጡታቸው ያወራል ዝቅ ብሎ ጡቶቻቸው ምናምን ማሸሹ የሆነ ነገር እያለ መጽሐፉ ላይ እና እግዚአብሔር ራሱ ነው። ከዛ በኋላ ዝቅ ያለው part ላይ ሴቶቹ አመነዘሩብኝ ይልና ሴቶቹ ትተውት እንደሄዱ ይናገርና ትተውት የሄዱት ደግሞ ወደ ማን እንደሆነ ታውቂያለሽ? ብልቶቻቸው እንደ አህያ ዘራቸውም እንደ ፈረስ እንደሆኑ እነዛን ገባሽ፣ እነዛን ወንዶች ተማረከች ይላል። ሴቶቹ እግዚአብሔርን ትተው ወደ ሌላ ቦታ ሄዱ። ወሲባዊ መሆኑ ሳያንስ ማለት ነው። በእግዚአብሔር ላይ በአምላክ ላይ ተማገጠበት ነው እየተባለ ያለው። አምላካችን ጥራት ይገባው። የአንቺም አምላክ የሁላችንም አምላክ ሰማይና ምድር በመካከላቸው ያለውን የፈጠረው አምላክ ከእንደዚህ አይነት ነገር የጠራ ነው ብለሽ አታምሪም? ሳሪ አታምኝም? ሩቅ ሳትሄጂ አባትሽ አሁን እንደዚህ አይነት ነገር ውስጥ ገባ
አምናለሁ።
እኮ በቃ ምልሽ ይሄን ነው አይተሻል። ሰማይና ምድር በመካከላቸው ያለው አምላክ በዚህ አይነት መልኩ እሱ አሁን እግዚአብሔር ቃል እንደዚህ ብሎ ነው የሚጀምሩ ቁጥር 1 ላይ እንግዲህ አምላካችን እንደዚህ ተናገረ ብለው ሲሰጡን ትቀበያለሽ? እንደ ይሄ መጽሐፍ እስቲ በፈጠርሽ አምላክን መሳደብ አይደል? አብይ እንደዚህ ያለ ብትባይ ታምኛለሽ? ሳሪ ሩቅ ሳትሄጂ ፓርላማ ላይ
ነው።
ኢምራን ቀጥል። ኢምራን ይሰማሃል?
ይሰማል። አዎ።
አሁን እኮ በቃ ስህተት ነው ብላለች መጽሐፉ። ስለዛ እስቲ ጥያቄ ካላት እስልምና ላይ እስቲ ምን ትላለህ?
አሁን ይሄ ሳራ ያሳየሽ ምንድን ነው? ይሄ በብልግና ዙሪያ ነው። አሁን ደግሞ በግድያ አንድ ላሳይሽ። በግድያ ሳራ አለሽ? ካለሽ አለሁ በይ።
አለሁኝ አለሁ።
እሺ፣ አሁን ያየነው ይሄ በምንድን ነው? በብልግና ዙሪያ። አሁን ደግሞ በግድያ ላሳይሽ። እንግዲህ አሁን ደግሞ በግድያ ደግሞ እናሳይሽ። በግድያ እናሳይሽ እና ከዛ ይበቃል። እሺ፣ ምን አይነት ግድያ ስትመረጭ፣ ምን አይነት ግድያ ላሳይሽ? አንዴ በዛብኝና ለመምረጥ ግራ ገባኝ። ምን አይነት ግድያ ላሳይሽ ሳራ? በቃ አንቺ ሰቅጣጭ የምትይው ግድያ ነገር፣ ሰቅጣጭ በቃ ዘግናኝ የምትይው ግድያ ምን አይነት ግድያ ነው?
ነፍሰ ጡር እንደዚህ ወግቶ እንትን ማለት ሳሪ እንዴት አሰብ እንዴት አየሽው? Normal መግደል ነፍሰ ጡር ወግተሽ መቅደድ።
አረ ግድያ ግድያ ነው ለእኔ፣ ግድያ ግድያ ነው።
እሺ፣ ህፃንና ሽማግሌ መጨረስ ሴት ይሻልሽ።
አሳዩኝ፣ እስኪ ያሳዩኝ፣ አሳዩኝ።
አንደኛው በመጋዝ መተርተር፣ በመጋዝ መተርተር አንደኛ፣ ሁለተኛ ድንጋይ ላይ መፈጥፈጥ፣ ሶስተኛ ሆድ መቅደድ፣ አራተኛ ይሄ መቆራረጥ፣ አምስተኛ ህዝቡን መጨረስ፣ ስድስተኛ ህፃናትን መግደል፣ ሰባተኛ እንስሳውን መግደል። ምረጪ ከእነዚህ ከሰባቱ የትኛው ማየት ትፈልጊያለሽ? ሆድ መቅደዱ ይሻላል
እኮ ማለቴ ከይቅርታ ጋር ፈጣሪ ነው ግደሉ እንደዚህ በመጋዝ በሚለው።
እሱን እኮ የምናሳይሽ መጽሐፍ ቅዱስ ላይ።
እኮ ፈጣሪ እና ግደሉ።
ፈጣሪ አዎ።
እኮ የገደለው ምንም እንተ ኃጢአት የለበትም።
ኃጢአት ምን የሚኖርበት ኃጢአት የሌለበት።
ገድሎም ኃጢአት አለበት።
ኃጢአት የሌለበት ላሳይሽ፣ ኃጢአት የሌለባቸው ህፃናትን፣ እርጉዞችን።
እስኪ
ህጻናት ኃጢአት አለባቸው?
የለባቸውም። ህጻናት ንጹህ ናቸው።
በቃ እነሱን አሁን እንዲገደሉ የአምላክ ያዛል ካለሽ ህጻናት እንዲገደሉ። ስለዚህ ይሄ መጽሐፍ የቅድሙ ምክንያት ላይ እንደተጠበቀ ሆኖ ይሄ በቂ ምክንያት ያደርግልሻል።
ግን ያው የእናንተንም ታስረዱኛላችሁ። እኔ ልስማ እስኪ።
ምንም ችግር የለውም። እኛ just የራሳችንን አንተን እያሳየንሽ ነው።
እሺ።
እሺ ተመልከች። Mute አታርጊ ሳራ፣ mute አታርጊ። እሺ፣ መዝሙረ ዳዊት መዝሙር 136 አንብቢልኝ እስኪ፣ ምንድን ነው የሚለው? ከዚህ ጀምረሽ።
ትንሽ አቅርብልኝ ከይቅርታ ጋር።
እንደዚህ ላግልሽ አንዴ ቆይ። አሁን አንብቢው።
እሺ። ህፃናቶችን ምናምን ይላል። እሺ፣ ይዞ በአለት ላይ
ፍጣቸው።
እሺ፣ የሚፈጠፋቸው የተመሰገነ ነው።
ምን ያደረገ?
ህፃናቶችንም ይዞ በአለት ላይ የሚፈጠፍጣቸው፣ እሺ፣ የሚፈጠፍጣቸው የተመሰገነ ነው።
ግን አተሻ ምንድን ነው የመጀመሪያ አንቺ ወራዳ አለ። አንቺ ወራዳ ወራዳ አለ። ቃል አይከብድም ወራዳ የሚለውን ቀጥል። የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው። ህፃናቶችሽን፣ ህፃናት ልጆችን ማለት ነው፣ ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ። ይሄ አንደኛ ነው። እሺ ልጨምርልሽና ከዛ የምትይውን ደግሞ እዛ ግን ልጨምርልሽ አንድ፣ ከዛ በኋላ አንቺን ደግሞ እንሰማለን። ትንቢተ ማን ነበር ስሙ ረሳሁት። ትንቢተ ሆሴዕ እንክፈት። ትንቢተ ሆሴዕ ይሄን ደግሞ አንብቢ እስኪ፣ ወይስ ላንብብልሽ ይሄን?
ሰማርያ በአምላኳ ላይ ይመጻደቃሉ።
አምጻለች።
አምጻለች። እሺ፣ በደሏ ተሸክሟለች። እሺ።
ላንብብልሽ። ሰማርያ በአምላኳ ላይ አምጻለች፣ በደሏ ተሸክማለች። በሰይፍ ይወድቃሉ፣ ህፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ። እርጉዞቻቸውም ይቀደዳሉ። እርጉዝ ይቀደዳል አለ መጽሐፉ። ምንድን ነው? ምንድን ነው የሚለው መጽሐፍ ቅዱስ?
መጽሐፍ ቅዱስ።
ምን ትያለሽ? ምን ተሰማሽ? በእርጉዝ እንደዚህ መቅደድ ቅድድ ማድረግ እንደዚህ እርጉዞችን።
ኧረ
በቃ ይበቃሻል። አብዱልከሪም ቀጥል።
አዎ፣ እና እዚህም ላይ ብቻ በግልጽ ነው የነገረሽ። አሁን በግልጽ በግልጽ አሳይቶሻል። በነገራችን ላይ ይኸው እንደዚህ ነው ያለው point። ግን massive የሆነ destruction ማለት አሁን ሕዝቅኤል ምዕራፍ 9 ቁጥር 6 የምታየው ከ4 ጀምሮ ያለውን ብትመለከቺ በግልጽ ይናገራል። እግዚአብሔር በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው ርኩሰት ሁሉ የሚያረክሱ የሚበዙትን እኔም ሰማሁኝ አለ። እኔም እየሰማሁ ሌሎቹን ይልና ሌሎቹን ምን አለ እግዚአብሔር? በከተማይቱ መካከል እለፉ ግደሉም አለ፣ ዓይናችሁ እንዳይራራ አለ። እዚህ ጋር ይህን point ላነሳለሽ ነው፣ እንዳታዝኑ እያላቸው ነው። አሁን አንቺ ብትሆኚ ህፃናትን ለመግደል ስለምታዝኚ እዚህ ጋር አምላክ አለ ነው እንግዲህ ያሉን። አምላክ ደግሞ እንዳታዝኑ እያለ ነው። ምናልባት in case የሰው ልጆች ከአምላክ በላይ እንግዲህ እዝነት ስላላቸው መሆኑ ነው። እንግዲህ እዚህ ጋር አስቢው፣ አምላክ እንትን ሲልሽ ማለት ነው፣ አንቺ እንዳታዝኚ ሲልሽ ማለት ነው። እሱ ነበር እኮ ማዘን ያለበት ከአንቺ በላይ። እና ቀጥሎ
ትክክል። አይ ያው ፈጣሪ አዛኝ ነው ሲባል እኮ እንሰማለን አይደል?
አሁን እዚህ ላይ እንዳታዝኑ እያለ ነው
እና ለምን መጽሐፍ ቅዱስ ላይ ለምንድን ነው አትዘኑ
ይላል። ይኸው አይናችሁ አይራራ ግደሉ ይልና ቀጥሎ አይናችሁ አይራራ ይላል። አትዘኑም ይላል። ስትገሉ እንዳታዝኑ እያለ ነው። እሱ አሁን እኔ አላዝንም ነገር ነው። እናንተ ጨርሷቸው እንዳታዝኑ እያለ ነው። ሕዝቅኤል ምዕራፍ 9 ቁጥር 5 ላይ ምንም just እንትን ሳይል ከዛ ቀጠለ ቁጥር 6 ላይ ሽማግሌውን አለ፣ ጎበዙን፣ ቆነጃጅቱንም ህፃናቶቹን አለ። አይቻል ብዙ ቁጥር ነው። ህፃናቶችን፣ ሴቶችን ፈጽማችሁ ግደሉ አለ። ህፃናቶቹን አስቀሯቸው፣ ሴቶችን ግደሏቸው እንዳለ ነው የሚለው። እንዳታዝኑ እንዳትራሩ ይላል። እንግዲህ ይህን አምላክ ነው የተናገረው። እሺ ይሄኛው እዛ አምላክ የተናገረው ተባለ። ሌላ ቦታ ላይ ሴቶች መጡ፣ ጡቶቻቸው ዋሸሸ ምናምን ነገር ያለ አምላክ ነው የሚያወራው አሉ። ጭራሽ ከዛ በኋላ ደግሞ ማገጡበት ነው የተባል ነው። ከዛ ደግሞ መልሶ ለእኔም ነበሩ ምናምን እያለ ምሳሌ ነው ይሉሻል ክርስቲያኖች። ይሄ ፓርቲዎች ምሳሌስ ቢሆን እንደዚህ ወሲባዊ የሆነ ምሳሌ ነው የሚሰጠው። አምላክ ምሳሌ ጠፍቶት ይሄ ስለ ጡትና ዳሌ ሲያወራ ማለት ነው። መቼም የማይሆን ነገር ነው። እኔ ሳስበው እኔ force አላደርግሽም፣ ግን I think በአንቺ አእምሮ ራሱ ይሄ ቀለል የሚል ይመስለኛል። ይሄ መጽሐፍ አሁን ትመክሪዋለሽ ወይ? አሁን ይሄንን ታነቢዋለሽ ቤተሰብ ፊት ቆመሽ?
ኧረ ይሄ አይነበብም አይደለም ይሄ።
ይሄ ደግሞ በክርስትና ደግሞ ይሄ አዎ እኮ አሁን በክርስትና ደግሞ አሁን ይሄ መለኮታዊ አምላክ ቃል ነው ነው የሚሉት። ትክክል ናቸው ብለሽ አሁን የሆነ ትክክል ናቸው ብለሽ ታምኛለሽ ስልሽ ይሄ አሁን
አምላክ እንደዚህ አይጽፍም።
በቃ ልክ ነሽ። አሁን አምላክ እንደዚህ አይጽፍም። ለዛ ነው ትክክለኛውን ለዛ ነው ቅድም የጠየቅኩሽ። አንቺ የሆነ መጽሐፍ ስህተት ነው ብለሽ የምታምኚው በምን አይነት መልኩ ነው ያልኩሽ ለዛ ነው። እና አሁን ጠይቂ ስለኛ ይሄኛው መጽሐፍ ትክክል መጽሐፍ አይደለም። እዚህ ላይ እባክሽን ህይወትሽ ላይ እንትን እንዳትይሽ። ይሄ መጽሐፍ ተከትለሽ ህይወትሽን በህይወት የሚከፈል ነገር ነው ይሄ። ያ እንደዚህ ሃይማኖት መንፈሳዊ ነገር ላይ ከተሳሳትሽ በህይወትሽ ነው የምትከፊው ዋጋውን። እንዲህ አሁን ዓለም ላይ ያሉ ሰዎች የሚቀልዷቸው ነገሮች የሆነ ንብረታዊ በሆነ ነገር ሊጎዱባቸው ይችላሉ። ይሄ ግን በነፍስ ነው የምትጎጂው። ስለዛ በጣም ልትጠነቀቅ ይገባል። ህዝብን ሳይሆን መከተል ያለብሽ እውነትን ነው። ለዛ ሲባል በቃ አንቺ ስህተት ነው ብለሽ የምታምኝበት ይሄ ነው። እኛም በትክክል አምላክ እንደዚህ ይናገራል ብለን በጭራሽ አናምንም። በጭራሽ።
ዓለማችን ላይ ሂንዱይዝም ብትሄጂ የሆነ ማይረባ ጽሁፍ ታገኛለሽ። የሆነ ቦታ ብትሄጂ ማይረባ ጽሁፍ ታገኛለሽ። የአንቺ አእምሮ ለብቻ የሰጠሽ ግን ትክክለኛው መርመርሽ እንድታገኝ ነው። ስለዚህ የኛውን ከመረመርሽ አሁን ደግሞ እኛ ጋር ጥያቄ ካለሽ ጠይቂ።
ስለ እናንተ የእናንተ መጽሐፍ ምንድን ነው የሚለው? ከይቅርታ ጋር እሱን አስረዱኝ። በዚህ አጋጣሚ አሱ አመሰግናለሁ ስለጠራሽኝ ማለት ነው።
ምራን ቀጥል።
Okay ኢንሻአላህ ይሄን ያው ሀሳብ ውስጥ በጣም ስለደከመኝም እዚህ ጋር ኢንሻአላህ ሀሳቡን ሰብሰብ እናደርገዋለን። አሁን በግድያ ዙሪያ ላስረዳሽ ወይ እስልምና ምን እንደሆነ ላስረዳሽ? ወገናችን ሳሪ የትኛውን ላስረዳሽ?
አዎ፣ ስለ እስልምናውን ምን ይላል ውስጡ ያለውን ነገር አስረዱኝ።
ስለ ግድያ።
ስለ በቃ ስለ ሁሉም ነገር አስረዱኝ ወንድሞቼ።
Okay ኢንሻአላህ ያው እስልምና እንደምናውቀው ግራ የሚያጋባ ነገር የለውም። አሁን በክርስትና ብዙ ግራ የሚያጋቡ ነገሮች አሉ። ኢንሻአላህ እሱን ከላይ ከላይ ደስ ግን በግድያ መጀመሪያ ላሳይሽ። በግድያ በእስልምና ምን ያክል ኃጢአት እንደሆነ ነቢያችን እንደዚህ አሉ። በጦርነት ጊዜ እንኳን አሉ፣ አስቢው፣ ጣዖት አምላኪ መጥቶ ሙስሊሞችን ሊገል እንኳን ቢያስብ አለ لا تقتلوا شيخا كبيرا፣ ሽማግሌ ሰው እንዳትገሉ፣ ሽማግሌ እንኳን ሊገላችሁ ቢመጣ ሰይፍን ከጣ እንዳትገሉ፣ ولا طفلا ولا امرأة፣ ሴትም ይሁን እንዲሁም ደግሞ ህፃን የሚሆን እንዳትገሉ አለ። አይሻ አይደለ? በእስልምና አይፈቀድም ህፃናትን መግደል። ጦርነት ላይ እንኳን ቢሆን አይፈቀድም ማለት ነው። ለዛ አምላክ ምንድን ነው የሚለው? አሳይሽ ቁርአን ላይ ተመልካች፣ ምንድን ነው የሚለው? ሱረቱ አልማኢዳ ቁጥር 32። በዚህ ምክንያት በእስራኤል ልጆች ላይ ያለ ነፍስ መግደል ወይም በምድር ላይ ያለማጥፋት ካልሆነ በስተቀር ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው አለ። አንድን ሰው መግደል በእስልምና የምድር ሰው በሙሉ እንደገደለ የሚቆጠረው። ስለዚህ በእስልምና ሰዎችን መግደል አይፈቀድም፣ ትልቅ የሆነ ኃጢአት ነው። Okay፣ ይሄ አጸያፊ የሆነው እሱን ጦርነት ላይ እንኳን አሁን ጦርነት አለ እንደምናውቀው እርስ በርስ ጦርነት አለ። የዛን ጊዜ እንኳን ቢሆን ህፃናትን መግደል አይፈቀድም። ነቢያችን እንደዚህ አሉ። አንድ ሀዲስ ላንብብልሽና ከዛ በኋላ ወደ እስልምና ደግሞ አልፈልሽ እስልምና ምንድን ነው የሚለውን ነገር ደግሞ አሳይሻለሁ ማለት ነው። ግድያ መጀመሪያ እንጨርስ። ነቢያችን ምን አሉ? من قتل معاهدا፣ አንድን ክርስቲያን የገደለ ካለ ነው። ተመልከች። በክርስትና እንግዲህ እግዚአብሔር ለምንድን ነው የገደለው ከተባለ እሱን ባለማምለካቸው እርሱን በመካዳቸው ያስገደላቸው። አሁን ቅድም የገለጹ ሰዎች ጥፋታቸው ምንድን ነው? ጥፋታቸው ምንድን ነው? እግዚአብሔርን መካዳቸው ነው። እግዚአብሔርን ስለካዱ ተገደሉ፣ ልጆቻቸውም ተገደሉባቸው። ጥፋታቸው ምንድን ነው? ሌላ አምላክ በማምለካቸው የተነሳ። ግን በእስልምና ነቢያችን እንደዚህ አሉ፣ من قتل معاهدا፣ አንድን ክርስቲያን የገደለ ሰው ካለ በሙስሊም ሀገር የሚኖር ማለት ነው፣ لم يرح رائحة الجنة፣ የጀነትን ሽታ አያገኝም። ክርስቲያን ነው ሰውየው እኮ ክርስቲያን ነው ሳሪ ወይም አይሁድ ነው። እርሱን የገደለ ሰው ካለ የገነትን ሽታ አያገኝም። ከባድ ኃጢአት ነው። ስለዚህ በእስልምና ክርስቲያን እንኳን ቢሆን መግደል አይፈቀድም። Okay፣ ህግ አለ፣ መመሪያ አለ፣ ህግ አለ። ስለዚህ ጦርነት እንኳን ቢፈጠር፣ እርስ በርስ ጦርነት እንኳን ቢፈጠር፣ ሰው ለሰው ቢዋጋ፣ ክርስቲያን ከሙስሊም እንኳን ቢዋጋ የዛን ጊዜ ራሱ የጦርነት ህግ አለ። የጦርነት ህግ ምንድነው? ከተማ ማቃጠል አይፈቀድም፣ ከተማ አይቃጠልም። ግን በክርስትና ብትመለከት ሰዎችን ያቃጥላሉ፣ ከተማን ያቃጥላሉ። በእስልምና አይፈቀድም። እሱም ተሆነ ጦርነት ላይ እንኳን ሙስሊሞች ካሸነፍን በኋላ ሰዎችን አንገላ ይማረካሉ፣ አይገደሉም። በክርስትና ግን እግዚአብሔር ሁሉን ጨርሹ ላሳይሽ እግዚአብሔር ምን እንደሚል፣ ሁሉን ጨርሱ፣ ወንዱን፣ ሴቱን፣ ብላቴናውን፣ ህፃኑን፣ በጉን፣ በሬውን የሚለው ተመልከች፣ ተመልከች። ግድያ በክርስትና ተመልከች። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 እኔ ሳይ ተከታተኝ እሺ፣ አብረሽ ምን እንደሚል። የሰራዊት ጌታ እግዚአብሔር እንዲህ ይላል። ተናጋሪ ማን ነው? እግዚአብሔር ነው። እግዚአብሔር እንደዚህ አለ፣ አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል፣ ማንም እንዳይቀር ጨርሳቸው አለ። ማንም እንዳይቀር ሽማግሌውን፣ ጎበዙን፣ ቆንጆውን፣ ሕፃናቱን ግደሉ፣ ነገር ግን ምክት ወዳለበት አትቅረቡ አላቸው ይሻላል። ስለዚህ በክርስትና ግድያ በጣም የሚበረታታ እግዚአብሔር የሚያበረታታው ነገር ነው። በእስልምና ግን አይፈቀድም ማለት ነው። ይሄን ከተረዳን አሁን እስልምና ምንድን ነው ወደሚለው ሀሳብ ደግሞ እንምጣ። እስልምና እንደምናውቀው የነቢያት እምነት ነው። ነቢያት እስልምናን የሰበኩ፣ ሁሉም ነቢያት ከአደም ጀምሮ እስልምናን የሰበኩት። እስልምና አምላክን ተቀባይነት ያለው ሃይማኖት፣ አምላክ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። ሱረቱል በቀራ እንደዚህ ላይ ተመልከቱ። አላህ ዘንድ የተወደደ ሃይማኖት እስላም ብቻ ነው አለ። እስልምና ብቻ ነው አምላክ ዘንድ ተቀባይነት ያለው ማለት ነው። Okay፣ እንደዚህ ደግሞ ሱረቱል በቀራ ላይ ምን እንደሚል፣ ሱረቱል ማኢዳ ላይ ተመልከቺ። ዛሬ አለ፣ ተናጋሪው አምላክ ነው አላህ ሱብሓነሁ ወተዓላ፣ ጸጋዬን በእናንተ ላይ ዋልኩኝ፣ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬን በእናንተ ላይ ዋልኩኝ፣ ለእናንተም እስልምናን ከሃይማኖት በኩል ወደድኩኝ አለ።
እስልምናን ሃይማኖት ወደ ስለዚህ እስልምና ተቀባይነት ያለው ሃይማኖት እስልምና ብቻ ነው ማለት ነው። እስልምና ምንድነው ከተባለ በአንድ አምላክ ማመን፣ በአንድ አምላክ ማመን፣ በነቢያት ማመን፣ በመጽሐፍት ማመን። በቃ ዋናው ግን ምንድነው ከተባለ ላኢላሃ ኢለላህ የሚለው ቃል ነው። ላኢላሃ ኢለላህ ምንድነው ዋናው ቃል ምንድነው ትርጉሙ ከተባለ ከአንድ አምላክ ውጭ ሌላ አምላክ የለም፣ ከአላህ ውጭ ሌላ አምላክ የለም የሚለው ቃል ይሄ ቃል ነው እስልምና። በቃ የእስልምና መሰረት ዋናው ምንድነው ከተባለ ይሄ ቃል ነው። በቃ ላኢላሃ
ይቅርታ ኢምራን ወንድሜ፣ ከመጀመሪያው ጀምሮ ማለት ነው፣ ያው ከፍጥረት ከአዳም ጀምሮ ሙስሊም ነው ብለክ ነዋ እያልከኝ ያለው፣ ከይቅርታ ጋር ካላ እንትን ካላልኩ።
ትክክል። ሁሉም ነቢያት ከአዳም ጀምሮ ሙስሊም ናቸው። ትክክል ነሽ፣ ሙስሊም ናቸው። ማስረጃ ላቅርብ። እሺ፣ ማስረጃ ላቅርብልሽ። መጀመሪያ እስልምና የሚለው ቃል እስልምና ምን ማለት መሰለሽ? ለአምላክ ታዛዥ መሆን፣ እሱን ብቻ ማምለክ። እስልምና ትርጉም ይሄ ነው። الاستسلام لله بالعبادة፣ እሱን ብቻ አምላክን ማምለክ የሚል ትርጉም፣ ባጭሩ ታዛዥ መሆን ማለት ነው። እሺ፣ ሙስሊም ማለት ቃሉ okay። ነቢያት ታዛዥ ነበሩ፣ ሙስሊሞች ነበሩ። Okay፣ አሁን ማስረጃ ላቅርብልሽ። ሱረቱ አልአንዓም ተመልከቺ፣ ቁጥር 83 እንደዚህ ይላል። ይቺ ማስረጃችን ናት፣ ለአብርሃም በህዝቦቹ ላይ አስረጅ እንድትሆን ሰጠ። ማን አለ እዚህ ጋር ሳራ? ማን አለ?
ኢብራሂም፣ ለኢብራሂም ይላል።
አብርሃም አለ። እሺ፣ ቁጠሪ። እሺ፣ እኔ ጋር ቁጠሪ አብርሽ። አብርሃም አለ። እንቀጥል።
አንድ።
ለእርሱም አለ፣ ለእርሱም ይስሐቅን አለ። ሁለት ይስሐቅ አለ። የልጅ ልጁን ያዕቆብን ሰጠነው። ሶስት። ሁሉንም መራን አለ። ኖህን አራት መራን። ከዘሮቹ ዳዊትን አለ፣ ሰለሞንን፣ ኢዮብን፣ ዮሴፍን፣ ሙሴን፣ አሮንን መራን። ስንት? 10 ደረሱ መሰለኝ። 10 ደረሱ። እንቀጥል። ዘካርያ፣ የሕያ፣ ኢየሱስ፣ ኤልያስን መራን። ሁሉም ከመልካሞች ነበሩ። እስማኤል፣ አልየሰ፣ ዮናስ፣ ሎጥ መራን። ሁሉም በዓለማት ላይ አበለጥናቸው። ከአባቶቻቸው፣ ከዘሮቻቸው፣ ከወንድሞቻቸው መራን፣ መረጥናቸው፣ ወደ ቀጥተኛው መንገድ መራናቸው። ይህን ቃል የፈለገው በደንብ አይሻ ምንድን ነው የሚለው? ወደ ቀጥተኛው መንገድ መራናቸው። ስለዚህ አምላክ ምን አደረጋቸው ከተባለ ወደ ቀጥተኛው መንገድ መራቸው። ቀጥተኛው መንገድ ምንድን ነው ከተባለ የአብርሃም መንገድ ነው። የአብርሃም መንገድ ነው ቀጥተኛው መንገድ። አብርሃም ምንድን ነበር ከተባለ ደግሞ ተመልከች። ቀጥተኛው መንገድ የአብርሃም መንገድ ነው። ተመልከች። አብርሃም ምንድን ነበር ከተባለ አብርሃም አለ፣ አብርሃም ሃይማኖቱ ምንድን ነው ከተባለ አብርሃም አለ አይሁዳዊ ክርስቲያን አልነበረም። ተመልከቺ፣ አብርሃም አይሁዳዊ ክርስቲያን አልነበረም፣ ግን ወደ ቀጥተኛ ሃይማኖት የተዘነበለ ሙስሊም ነበር አለ። ምን ነበር አለ? ሙስሊም ነበር። ስለዚህ ነቢያት በሙሉ ወደ ቀጥተኛ መንገድ የተመሩ፣ ወደ እስልምና የተመሩ ናቸው። ቃል በቃል፣ ቃል በቃል ደግሞ ሁሉም ነቢያት ቃል በቃል፣ ሁሉም ነቢያት በእስልምና ቃል በቃል አሉ። ሁሉም ተጠቅሰዋል። ምሳሌ ከእንትና ልጀምርልሽ፣ ከኖህ ልጀምርልሽ። ተመልከች፣ ኖህ እንደዚህ ይላል። ምን አለ? ሙስሊም እኔ ከሙስሊሞች እንደሆን ታዘዝኩኝ አለ። ነብዩ ኖህ ምን አለ? ከሙስሊሞች እንደሆን ታዘዝኩኝ አለ። ኖህን አየን። እንቀጥል። ምሳሌ ደግሞ አብርሃም አለ። አብርሃም ተመልከች ምን እንደሚል፣ ጌታው ለእርሱ ታዘዝ ባለው ጊዜ መረጠው። ለዓለማቱ ጌታ ታዘዝኩ አለ። አሁን ምንድን የሚለው? ሙስሊም أسلمت አለ። ሙስሊም ሆንኩኝ አለ። ለማን? ለዓለማቱ ጌታ ሙስሊም ሆንኩኝ አለ። እንቀጥል። በእርሷም አለ፣ በሃይማኖቱ ማለት በህጊቱ ኢብራሂም ልጆቹን አዘዘ። አይሻ ልጆቹን አዘዘ። አብርሃም በዚህ ሃይማኖት ልጆቹን አዘዘ። ያዕቆብም እንደዚሁ ልጆቹን አዘዘ። ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው። ያዕቆብ፣ ነቢዩ ያዕቆብ ማለት ነው እንግዲህ፣ ሞት በመጣበት ጊዜ ለልጆቹ ከእኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎች ነበራችሁን? እነርሱም አምላክህና የአባትህ አምላክ የኢብራሂም፣ የእስማኤል፣ የይስሐቅን አምላክ አንድ አምላክ የሆነውን እኛ ለእርሱ ፍጹም ታዛዦች ሆነን ለእርሱ እናመልካለን። ታዛዥ የሚለው ቃል በአረብኛ ምንድን ነው? ሙስሊም። ያው ونحن له مسلمون፣ እኛ ለእርሱ ምንድን ነው? ሙስሊም ነን አሉ። ስለዚህ ሁሉም ነቢያት ሙስሊም ነበሩ ማለት ነው። ይህን ይመስላል። ግልጽ ነው እስልምና ምን እንደሆነ። ግን እስልምና አንድ አምላካችን ደግሞ እንደዚህ ተመልከች፣ ሱረቱል በቀራ ላይ ሀሳብ አለ ተመልከች፣ እንደዚህ ይላል፣ አይሁድ ወይም ክርስቲያን ሁኑ ቅኑ መንገድ ትመራላችሁ አሉ። ሰዎች ምን አሉ? ኧረ ክርስቲያን ሁኑ አሉ። አሁን አምላክ ይመልስ። አምላክ ምን አለ? ተመልከች፣ አይደለም አለ፣ አይደለም አለ። ክርስቲያን መሆን አይሁድ መሆን አይደለም፣ ክርስቲያን መሆን ጥቅም የለውም አለ። የኢብራሂም ሃይማኖት፣ የማን ሃይማኖት? የኢብራሂም ሃይማኖት ቀጥተኛ አይሻ፣ ቀጥተኛ የማን ሃይማኖት ነው? ሳዲ፣ የማን ሃይማኖት ነው? ቀጥተኛ ሃይማኖት የማን ነው?
የኢብራሂም ሃይማኖት ቀጥተኛ ሲሆን ይላል።
ማሻ የኢብራሂም ሃይማኖት። እንቀጥል፣ እንከተላለን። ከአጋሪዎቹ አልነበረም። አሁን ተመልከች፣ በአላህና ወደኛ በተወረደው ቁርአን። ስለዚህ ምን አለ? በአላህ አለ። መጀመሪያ ሙስሊም በማመን በአላህ ማመን አለበት። በአላህ አላህ አምላክ እንደሆነ ከእርሱ ውጭ ማንም መመለክ እንደሌለበት ማመን አለበት። አንድ ሰው ግዴታ መጀመሪያ ሙስሊም ለመሆን ማመን አለበት። አንድ ሰው ሙስሊም መሆን ከፈለገ ማመን አለበት። አንድ አምላክ አለ፣ ከአላህ ውጭ ሌላ አምላክ የለም ብሎ ማመን አለበት። እንቀጥል። በአላህና መጀመሪያ አላህ አለ። መጀመሪያ በአላህ ማመን አለ። ወደኛ በተወረደው ቁርአን በቁርአን ማመን አለ። ወደ ኢብራሂም፣ ወደ ኢስማኤል፣ ወደ ኢስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ በተወረደው በዚያ ሙሴና ኢሳ በተሰጡት በዚያ ነቢያት ሁሉ ከጌታቸው በተሰጡት ከእነርሱ በአንድ መካከል የማን ስንሆን አመንን፣ እኛም ለእርሱ ሙስሊሞች ነን በሉ አለ። ታዛዥ ነን አረበኛ ሙስሊም ይላል፣ ወነሕኑ ሙስሊሙን ይላል። ስለዚህ ይሄ ነው እስልምና። ቀጥሎ ተመልከች ምን እንደሚል፣ በእርሱ ማመናችሁበት ቢጤ ቢያምኑ በእርግጥ ተመሩ አለ። አንድ ሰው በዚህ የሚያምን ከሆነ ተመራ፣ በእርግጥ ምን ሆነ? ተመራ አለ። በእርግጥ ተመሩ አለ። ስለዚህ አንድ ሙስሊም ማመን ከፈለገ ማድረግ አለበት፣ በእስልምና መሰረት ማመን አለበት። በዛን ጊዜ ምን ይሆናል? በዛን ጊዜ ሙስሊም ይሆናል። በእርሱ ባመናችሁ ቢጤ ካመኑ ምን ሆኑ? ምን ሆኑ? እዚህ ጋር ተመሩ፣ ከገሃነም ወጡ፣ ከእሳት ወጡ፣ ወዴት ገቡ? ወደ ገነት ገቡ ማለት ነው። ምን ካደረጉ? በእስልምና መሰረቶች የሚያምኑ ከሆኑ ማለት ነው። እስልምና እንግዲህ ቅድም ነገሮች ዋናው ቃል ምንድነው ከተባለ ላኢላሃ ኢለላህ ሙሐመዱን ረሱል። የመጀመሪያ ቃል ምንድነው? ላኢላሃ አምላክ የለም፣ እሺ፣ ኢላ ሲቀር አላህ፣ ከአላህ ውጭ በእውነት የሚመለክ አምላክ የለም ታያለሽ። ይሄን ከተናገርሽ ምንድነው? ሙስሊም ትሆኛለሽ። ቀጥሎም ታያለሽ ወአሽሃዱ አነ ሙሐመደን ረሱሉላህ፣ ነብዩ ሙሐመድም ደግሞ የአላህ ባሪያ ናቸው። የአላህ ባሪያና የአላህ መልእክተኛ ናቸው። የዛን ጊዜ ምን ትሆኛለሽ? የዛን ጊዜ ሙስሊም ትሆኛለሽ ማለት ነው። ይሄ ነው እስልምና። ግልጽ ነው ሳሪ?
የሆነ ሀሳብ ልስጣት ይምሩ።
ጨምራ ጨምር።
አዎ ሳራ፣ አሁን እሱ ያነሳልሽ እንዳለ point አሁን ሌላ አይነት ሃይማኖት አድርገሽ እንድትወስጂ አይደለም። ለምሳሌ አሁን ቅድም መጽሐፍቶች የመሳሰሉ ነገሮች ተነስተው ነበር አይደለ? ቁርአን ቀድሞ ላይ ከአደም ቅድም ስትነሽ ራሱ ከነ አዳም ጀምሮ ምናምን የሚል ሀሳብ አንስተሻል። ስረዳው አእምሮሽ ላይ ነገር እንዳለ ተረዳውኝና አምላክ ነበረ። ከዛ በተለያዩ ሰዓት ላይ መጽሐፍቶችን ይሰጣቸው ነበር በተለያየ ቋንቋ፣ በቃ ያ ህዝብ በሚከተለው አይነት ቋንቋ። ለምሳሌ ለሙሴ ኦሪትን ሰጥቶት ነበረ፣ ኢየሱስ ኢንጂል ሰጥቶ ነበረ፣ የመሳሰሉ ነገሮች ቀደምት ያሉ መጽሐፍቶች ነበሩ። ከዛ እነዛ መጽሐፍቶች አሁን ጠፍተዋል። አሁን ቅድም ያነበብንልሽ መጽሐፍ ይሄ በቃ ይሄ መጽሐፍ ነው የቀረው። አምላክ ደግሞ ራሱን በዘመናት ያለ ምስክር አይተውም አይደል? በዘመናት ያለ ምስክር ይተዋል፣ ህዝቦች ላይ አይተውም። መጨረሻ ነብይ ከመጣ በኋላ አሁን ኢስላም የሚባለው አሁን ቁርአን የሚባለው የመጨረሻው መጽሐፍ ነው። የአምላክ የመጨረሻው መጽሐፍ ነው። ለዛ ነው አሁን ኢምራን እያስረዳሽ ያለው ቀደምት ያሉ መጽሐፍቶች ሲልሽ ግራ እንዳይገባሽ ለነ አብርሃም ለነ ሙሴ የተሰጡ መጽሐፍቶች አሉ። አሁን ክርስቲያኖች መጠየቃቸው የሉም እነዛ መጽሐፍቶች አሁን በሰዓት የለም። ለዛ ነው አምላካችን አላህ የሚነግረን ያንን ነው። ሱረቱል በቀራ ምዕራፍ 2 ቁጥር 111 ላይ ካየሽ وقالوا لن يدخل الجنة إلا من كان هودا أو نصارى፣ ክርስቲያን የሆነ ወይም ደግሞ አይሁድ ካልሆነ አይገባም ይላሉ። ከዛ ምን አለ አምላካችን? تلك أمانيهم አለ፣ just ከንቱ ምኞታቸው ነው፣ ማስረጃ አምጡ በላቸው እስኪ ብሎ ይናገራል። እና መጽሐፍቶቹ የሉም። አሁን ነው ትክክለኛው መጽሐፍ ይሄ ብቻ ነው ያለው። ለዛ ነው ወደዚህ እየጠራሽ ያለው። አንዱ አምላክ የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ የመጨረሻ መልእክቱን ላንቺ ያደረሰው በዚህ በኩል ነው። በቃ በቁርአን አስተላልፎልሻል። አይ የቅድሞቹ ጡቶችሽ ምናምን የሚለው ነው መጽሐፉ ካልሽ የአንቺ ውሳኔ ነው የሚሆነው። ግን አምላክ ራሱን ያለ ምስክር አንቺን በባዶ አይተውሽም። እነዚህ መጽሐፍቶች በአጠቃላይ ያሉት ለዛ ነው የቀደምት መጽሐፍቶች ጠፍተዋል። አንድ ነብይ እንደነበረ ርዝራዥ አለ ወይ በእኛ አሁን ርዝራዥ እንዳለ ይሄ አሁን ቅድም ያነበብሽው መጽሐፍ ላይ እንኳን ላሳየሽ እችላለሁ። አንድ ነብይ ይጠበቅ ነበረ፣ ድሮም ተነግሮለታል። ላሳየሽ እሱን። አንድ ነቢይ ይጠበቅ ነበር። አዎ ከዛ በኋላ የአካል ማን እንደሆነ መጀመሪያ ግን ከዛ በፊት ክርስቲያኖች ከኢየሱስ ሌላ የመጣ አካል አለ ብለው ያምናሉ? አያምኑማ? ሌላ አለ?
የለም የለም።
አዎ ግን ድሮ ላይ ያሉት ሰዎች እንደሚጠይቁ ይኸው ከራሳቸው መጽሐፍ ላሳይሽ። ለምሳሌ እዚህ ላይ አሁን ካየሽ ቀለል አድርጌ ላሳይሽ ነው። የድሮ ሰዎች ሶስት ነገር ይጠብቁ ነበረ። ለምሳሌ ሶስት ነገር ይጠብቁ ነበረ። ለምሳሌ አይሁዶች የሆነ ዮሐን መጥምቁ ዮሐንስ ይባላል። እሱን ሊጠይቁት አይሁዶች ማንነቱን እንዲጠይቁት ልከው ነበረ። ከዛ ሲጠይቁት ምን አሉ? ሲጠይቁት ምን አለ? ኢየሱስ ነህ ክርስቶስ ነህ አሉት። አይ አይደለሁም አለ። እሺ ነብዩ ኤልያስ ነህ አሉት። አይ አይደለሁም አለ። እሺ ነብዩ ነህን አሉ። ነብዩ ነህን ሲሉት አይ አይደለሁም አለ። ስለዚህ ጋር ሶስት ነገር ነው የተጠየቀው። ኤልያስ ተጠየቀ፣ ኢየሱስ ተጠየቀ፣ ነብዩ ነህን ተባለ። ከዚ ያ አንዱ ነብይ እዚህ ጋር የተጠቀሰው አይሁዶች የሚጠብቁት አካል አንድ ነብይ ይቀራል። እሺ፣ በአብርሃም religion ላይ አንድ ነብይ ይቀራል። እኛ እሱን ነብይ ነው እየተከተልን ያለ ነው። ተረዳሽኝ? አንድ ነብይ ይቀራል። አንድ ነብይና አንድ መጽሐፍ ይኸው ይቀራል። የዛን ጊዜ ያሉ ሰዎች ራሱ ሶስት ነገር ነው የሚጠብቁ የነበረው። ክርስቶስን ይጠብቃሉ፣ አንድ ኤልያስን ይጠብቁ ነበር እና ደግሞ ያንን ነብይ ይጠብቁ ነበር። አንድ ሌላ ነብይ አለ። እዚህ አሁን ክርስቲያኖች የምጠይቃቸው የለም። አሁን የአይሁዶች የዛኔ ሶስት ነብይ ነበር የሚጠብቁት። በነገራችን ላይ እዚህ ጋር ላሳይሽ በግልጽ። ታዲያ ክርስቶስ ወይም ኤልያስ ወይም ደግሞ ነብዩን ካልሆንክ ለምን ታጠምቃለህ አሉት። እዚህ ጋር አይተሻል። ሶስት ጥያቄን ጠይቁት። ክርስቶስ ወይም ኤልያስ። ከዚህ ላስጨምርሽ። እሺ፣ አይሁድና ሌዋውያን እንግዲህ አይሁዶች ድሮ ነው እንግዲህ ድሮ ላይ እንኳን ሶስት ነገር እንደሚጠብቁ ላሳይሽ ነው። አይሁዶችና ማንነቱን እንዲጠይቁት የካህናት ሌዋውያን በኢየሩሳሌም ላኩ። ከዛ መሰከረ አልካደም አለ። እኔ ክርስቶስ አይደለሁም አለ። ያው ኢየሱስ ስላልሆነ እኔ ኢየሱስ አይደለሁም አለ ያ መጥምቁ ዮሐንስ። ከዛ እነሱ ጠየቁት፣ ታዲያ ማነህ? ኤልያስ ነህ አሉት። አይ አይደለሁም አለ። ከዛ በኋላ ነብዩ ነህን አሉት። አይተሻል። ነብዩ ነህ አሉት። አይደለሁም አለ። ከዛስ ለምን ታጠምቃለህ የሚለውን ሲጠይቁት ታዲያ ክርስቶስ ወይም ኤልያስ ወይም ደግሞ ነብዩን ካልሆንክ ለምን ታጠምቃለህ አሉት። ስለዚህ አሁን ሶስት ነገር እንደሚጠበቅ ተመልከችልኝ። ክርስቶስ፣ ኤልያስና ነብዩ አይደል? አይደል? ሳዲ አዎ፣ ክርስቶስ መጥቷል። ኢየሱስ ነው። እኛም እናምናለን። ዒሳ ዓለይሂ ሰላም መጥቷል። ትክክል ነው። ክርስቶስ ኤልያስም መጥቷል። ቁርአን ላይም ተጠቅሷል። ይሄ አንዱን አይከተሉም ክርስቲያኖች፣ አያውቁትም ይሄንን። እኛ ሶስቱ ነው የምንከተለው። ይኸው አንዱ ነብዩ የተባለው ያ አካል አይሁዶች የሚጠብቁት ነብይ ያ የተባለው አካል ያ ከእስማኤል ዘር የሚመጣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ገባሽ? በዚህ ርዝራዥ መጽሐፍ እንኳን አለ። ለዛ ነው አምላካችን አላህ ስለ ነቢ ሰለላሁ ዐለይሂ ወሰለም ሲናገር የመጨረሻ ነብይ ናቸው ሲል በአረብኛ ስለተናገረ ነው። በሌላም ቋንቋ እኮ ይናገራል። ለምሳሌ የዛኔ እነ ሙሴ እነ ኢየሱስ የሚያወሩት አራማይክ ቋንቋ ነው። ለምሳሌ በአራማይክ ቋንቋ የአምላክ ስም አላህ ነው፣ ግን አራማይክ ቋንቋ ነው የሚጠቀሙት የዛኔ። የዛ አሁን የሆነ አካል በአረማይክ ያንን መጽሐፍ ሲያነበው የአምላክ ቃል አይሆንም እንዴ? በየተለያዩ አካል በየቋንቋቸው ነው የሚመጣው። አምላክ የመጨረሻ ምስክሩ መጽሐፍ ምንድን ነው ካልሽኝ ቁርአን ነው። አንድ ነብይ ይቀር ነበር እንዴ ራሳችሁን ያመጣችሁት ካልሽን አይደለም። ይኸው ከርዝራዡ አሳየሁሽ። ቢያንስ ተበረዘ ከምንለው መጽሐፍ እንኳን ይናገራል አንድ ነብይ ይቀራል። ለዛ ነው ኢምራን ያስረዳሽ። ቀደምት ያሉ መጽሐፍቶች እስካልሽኝ ተበርዟል፣ የሉም፣ ጠፍተዋል። ጠፍቶ ጠፍቶ የዛን የነበረ መጽሐፍ ነው ክርስቲያኖች የሚከተሉት። እሱ ራሱ አይደለም ያለው፣ የተበራረዘው ነው ያለው። አሁን ስለ ወሲብ ገብቶበት ምናምን ነገር። ስለዚህ ትክክለኛውን የአምላካችን ቃል የመጨረሻ መልእክቱ ላንቺ ያመጣልሽ ይህንን መጽሐፍ ነው። አዲስ ሃይማኖት ሳይሆን እነ አብርሃምን ነው የምትከተዩ። ልክ ወደ ኢስላም ስትገቢ እነ አብርሃምን ነው የምትከተዩ። አምላክሽ የላክልሽ የመጨረሻ ደብዳቤ ይሄ ነው። እሱን ደግሞ እንደሚጠብቀው ቃል ገብቷል። ለዛ ነው ይሄን ያህል 1400 ምናምን ቆይቶ እንኳን ይኸው እስካሁን ያለው መጽሐፋችን፣ ሌሎቹ ብርዝርዝ ብለዋል። ከዚህ መልምልሽ ይሄን ነው። የተለየ ሌላ ሌላ ሃይማኖት እየገባሽ እንዳይመስልሽ ብዬ ነው። ኢምራን ቀጥላ።
ጀዛከላህ። ሳሪ ሌላ ሀሳብ አለ? ምንድን ነው ያፈለግሽ ሳሪ?
ወይ ኢብራን።
ሌላ ጥያቄ አለሽ?
የለኝም የለኝም።
አይ በአንድ ቀን ደግሞ
እስኪ ካለኝም መጥቼ ያው እጠይቃችኋለሁ። ችግር የለውም።
ኢንሻአላህ ሁሉ ጊዜ ማታ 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 ነው ኢንሻአላህ። አሁን ሁሉም ነገር በአንድ ጊዜ ስለሚከብድብሽ ትረሺዋለሽ ራሱ ሲበዛ ስለምረሽ። አሁን የነገረሽን ነገር በሙሉ በደንብ አድርገሽ አስተንትኚው። አላህ ሂዳያ ይስጥሽ። እኛ ዓላማችን መሰለሽ ሳድዬ አንድ አምላክ እንድታመልኪ፣ ወደ እስልምና እንድትመጪ፣ ከጨለማ ወደ ብርሃን እንድትመጪ፣ ድህነት እንድታገኝ ነው። ሌላ ምንም ዓላማ የለንም እና አላህ ሂዳያ ይስጥሽ። ከጎንሽ ነን። በርቺ። ሁልጊዜ እየመጣሽ ጠይቂ እና ደግሞ በቻልሽ ቁርአን አውርጂ። ቁርአን Play Store ግቢና search ቁርአን በአማርኛ ቁርአን።
ልኮልኛል። አንድ ወንድሜ ልኮልኛል፣ ግን ይቅርታ አድርጉልኝ ሊገባኝ አልቻለም። ይቅርታ አድርጉልኝ በአማርኛ ነው የላከልኝ፣ ግን ሊገባኝ አልቻለም።
ትክክል። አማርኛው ይከብዳል። የወሎ አማርኛ የተተርጎ የድሮ ትርጉም ነው። አዲሱን ትርጉም እልክልሻለሁኝ እኔ፣ follow አድርጊኝ በውስጥ እና ትርጉሙ አማርኛ የወሎ አማርኛ ነው እና የወሎ ቃሉ ሊከብድ ይችላል። ይኸው ቃላቶቹ አልፎ አልፎ ሊከብድ ይችላል። ትክክል ነሽ። ትርጉሙ ነው የድሮ ትርጉም።
ሊገባኝ አልቻለም። ማለት ያው ስለምን ስለምን እንደሚል አልገባኝም። ልኮልኛል አንድ ወንድሜ እና አሱዬ በዚህ አጋጣሚ በጣም ነው የማመሰግነው። እሺ ኑሪልኝ፣ አመስግኗት። እሷ ናት ከጎን ያለችው በዚህ አጋጣሚ እና እሷ ናት መስልክልኝ።
አሲያ እንደዛ ከሆነ አሲያ በውስጥ ላኪልኝ ትልክልሻለች። አሱ ካለች ላኪላት። እሺ።
እሺ።
አሱ አለች።
እላታለሁ።
በቃ አዲሱን ትርጉም ላኪያት አንብቢ፣ መጽሐፍ ቅዱስንም አንብቢ በደንብ አድርገሽ መርምሪ። ያው አብዛኛው ነገር ነገረ ክርስቶስ ስለ መጽሐፍት ምናምን እነሱ በደንብ አድርገሽ መርምሪ እና ያው Trinity ም ስላሴ የሚለውን ነገር፣ ሶስት አምላክ የሚለውን ነገር፣ ይሄ ስላሴ የሚባለው አስተምሮ በደንብ አድርገሽ መርምሪ። ሂዳያ ይስጥሽ። ለዛሬ እዚህ ጋር ይበቃናል፣ እንዳይበዛብሽ ነው።
እሺ በዚህ አጋጣሚ ኢየሩስ ጥያቄ ልጠይቅሽ የኔ እናት፣ ያው እንደኔ ነው፣ እናንተም እንዳትቀየሙኝ ይቅርታ አድርጉልኝ። ኢየሱስ ያው ብለዋል ከተማርኩት ወይም ግንዛቤ ከወሰድኩት ማለት ነው ከአዳም ጀምሮ ነው የእስልምና ያው ከአዳም ጀምሮ ነው እስካሁን ድረስ ያለው ብለውኛል። ኢየሱስ ያው በመሀል ነው አይደል የመጣው? ይቅርታ አድርጉልኝና በመሀል ስላችሁ አሁን ከሙስሊም ነቢይ በቃ እስከዛ ባለ ሰዓት አሁን እያንዳንዱ የጠረካቸው ነብዮች ሳይወርዱ በፊት ኢየሱስ የት ነበረ? የኔ እናት ከቻልሽ መልሽልኝ። እና ያው ኢየሱስ እንዲህ እንዲህ ሆነዋል ብላ ባለፈም ብያለሁ። እኔ ይሄ ነገር አልተዋጣና መልሽ፣ የት ነበረ ኢየሱስ? ያ ሁሉ ነገር እንትን ሲል ያው እግዚአብሔር ነው ክርስቶስ ነው ለእኛ ብሎ ብዙ ነገሮች አሉ። ያ ነገም ቢሆን ጠይቃቸዋለሁ። ኢምራንም አሁን ደክሞሃል መሰለኝ፣ ወንድሞች ደክመሃል እያሉክ ነው። የት ነበረ ኢየሱስ ንገሩኝ። እና እኔ በውስጥ የመጣችሁ በፊትም ብያለሁ፣ ኑና እዚሁ ዛሂር ንገሩኝ፣ ቀጥታውን ማለት ነው፣ በግልጽ እዚሁ አስረዱኝ እላችኋለሁ። አመሰግናለሁ። በቃ የነገ ሰው ይበለን። አሱ ላኪልኝ እሺ፣ በውስጥ ላንብብ።
በዚህ በውስጥ እየመጡ የሚያስቸግሩሽ አትስሚያቸው። ሙስሊም ክርስቲያን አትስሚ። በቃ አንቺ ማድረግ ስለ ራስሽ የሚያገባሽ አንቺ ብቻ ነሽ። ስለ አንቺ መዳን የሚመለከተው አንቺ ነሽ እና በደንብ አድርገሽ መርምሪ። መዳንሽ በሰው አይደል፣ ሰው ስለተቆጣሽ፣ ሰው እንትን ስላለ፣ ሰው ስላሞገሰሽ አይደለም። እና ሰሪቺ ምን ታደርጊያለሽ አንቺ በቃ
ጠይቄ እኮ ኢምራን ጠይቄ እነሱ እገባለሁ እኮ እኛ ጋም በፊት እኮ እገባለሁ። አይቀበሉኝም። ለምን እንደማይቀበሉኝ አላውቅም። እኔ ስጠይቃቸው አይመልሱልኝም።
አብዛኛው
የሆነ አቃቂር ነው የሚያወጡብኝ ማለት ነው።
አብዛኛው ጊዜ ይሄ ነው። ብዙ ክርስቲያን የሚለው ይሄን ነው። ክርስቲያን ከጠየቀ ሰልመሃል እንደዚህ እንደዚህ የሚሉትና ያው ይከብዳል። ስለዚህ ምን ታደርጊያለሽ? እንደ ወገን ምክር ልምከርሽና ማለት ነው። ምን ታደርጊያለሽ? በቃ ለራስሽ ጊዜ ውሰጂና በደንብ አድርገሽ አስቢ። በቃ ምን ላይ ነው ያለሁት? መጀመሪያ ያለሽበትን እወቂው። መጀመሪያ ሰው ያለበትን ማወቅ አለበትና አሁን ምን ላይ ነው ያለሁት የማምነው ምንድን ነው? በቃ ይሄ ነገር በደንብ አስቢው። አሁን መጀመሪያ ምን ታደርጊያለሽ? ቁርአን ተይው። ቆይ አንዴ መጀመሪያ ያለሽበትን እወቂው። ከዛ በኋላ ምን ታስቢያለሽ? መመርመር ታስቢያለሽ። ስታስቢ ምን ታደርጊያለሽ? ቁርአን ታነቢያለሽ። ቁርአን ታነቢያለሽ፣ መጽሐፍ ቅዱስ ታነቢያለሽ። መጀመሪያ ግን ያለሽበትን እወቂው። እሺ ሳሪቹ ምን ላይ እንዳለሽ መጀመሪያ
እሺ። አይ እኔም እሱ ነው ጥያቄ የሆነብኝ። ብዙ ነገር አለ። እስኪ ተውትና ብዙ ነገር አለ። እኔም ልማር አለው። ስትገቡ ላኪልኝ፣ እሱ እንደገባችሁ ላኪልኝ። እሺ አለውኝ እኔ።
በቃ እየበሽ ተካቴ ኢንሻአላህ ከጎንሽ ነሽ ሳሪቹ። አላህ ሂዳያ ይስጥሽ።
እሺ ወንድሞቼ፣ እሺ ደህና ደሩልኝ። እሺ።
ወላሂ ዛሬ ከምነግራችሁ በላይ የደከመኝ እንደዚህ ከእንደዚህ ቆያለሁ ብዬ አላስብም፣ ግን በጣም ደስ የሚል ቆይታ ነበር የነበረ። ኢንሻአላህ እዚህ ጋር እናቆመዋለን። ዛሬ ነገ ደግሞ በአዲስ ርዕስ እንገናኛለን። ወንድም አብዱልከሪም፣ አሲያ፣ ወንድም ሀሊማ፣ እህት ሀሊማ፣ ዘህሩ ሀሳብ ካለ ስጡና ልዝጋ።
የለም የለም፣ ቆይቶ በጣም ቆይተናል። I think አይ የለም፣ እኔ ሀሳብ የለኝም።
ጀዛከላህ። እሺ።